መለስኩት እኮ፣ መለስኩልህ። ዮሴፍ ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ አልኩ። ምን አደረገ ይላል? ማርያምን ለመውሰድ አትፍራ አለው። ከዛስ በኋላ ምን አለው? ልጅ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ብሎ ነገረው። እንዲሁ ደግሞ በነቢዩ በኢሳይያስ መጽሐፍ የተነገረውን ትንቢት አጣቅሶ ነገረው። እነሆ ድንግል ትጸንሳለች፣ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለው። ይህ ሁሉ ሆኗል አለው። ተርጓሚው እግዚአብሔር ከኛ ጋር የሚል ነው ብሎ አስረዳው። ከዛ ዮሴፍ ከእንቅልፉ ነቅቶ ይላል የጌታ መልአክ እንዳዘዘው አደረገ ይላል። በቃ so ከዚህ ውጭ ማብራሪያ ራሱ መፈለግ የለብም እንደ ክርስቲያን።
ስለሆነ የተሰጠው ከኃላፊነት ጋር
Just አልኩ የእግዚአብሔር መልአክ እንዳዘዘው አደረገ። አራት ነጥብ በቃ አለቀ።
Okay፣ እሱ አደረገች። እሱ okay። አሁን እሱ ጋር አይደለም ጉዳያችን። ጠብቅ።
ሌላው ሀሳብ አይመለከተንም። እኛ ሙሌ የተጻፈልን ነው ማብራራት ያለብን። እኔ logic አልመልስልህም ብያለሁ።
ያልተጻፈውን እኮ አውርተኛል ፈለገ። ያልተጻፈውን ምን ብለህ ቤተ መቅደስ ነው ያደገችው።
ምን ማለት ነው ያልተጻፈው? ያልተጻፈውን ምንድን ነው እመቤታችን ቅድስት ድንግል ማርያም የት ነው ያደገችው?
ያልተሰጠው የሚለው ያልተጻፈው ነው።
Okay፣ የተጻፈው እንድናወራ እመቤታችን ቅድስት ድንግል ማርያም የት ነው ያደገችው? ሙሌ?
አስተዳደጓ እንግዲህ ማንኛውም እዚህ ጋር እዚህ እንደዚህ ተብሎ
የት ነው ያደገችው?
የት አልተጻፈማ። የት ብዬ ልንገርህ?
Okay, so
ከቤተሰብ ተለይታ እንዳደገች አይናገርም።
አይደለም። No. Okay። ስለዚህ እናት አባቷ ቤት ነው ያደገችው ወይንስ በቤተ መቅደስ ነው ያደገችው? እንድንመለስ።
አይ፣ በቤተ መቅደስ እኔ እንግዲህ ሴትም
በሁለት አንዱ። ቆይ፣ አንድ ሰው በቤተ መቅደስ ካላደገ እናት አባቱ ጋር ነው የሚያድገው። ሰው እመቤታችን ቅድስት ድንግል ማርያም ያደገችው በቤተ መቅደስ ነው ወይንስ እናት አባቷ ቤት ነው?
እኔ ልመልስ።
አይ፣ ሙለታ ይመልስ። ቆይ ጌርሳም እድል እሰጥሃለሁ። እሺ።
መመለስ ሳይሆን ወይም በጥያቄ ዲያቆንዬ እዛ
ቆይ፣ አይደለም። ሙለታ አንድ ጊዜ ከሙለታ መስማት ፈልጌ ነው። ድንግል ማርያም በእናት በአባቷ ቤት ነው ያደገችው ወይንስ በቤተ መቅደስ ነው ያደገችው? ሙለታ።
ያልተጻፈውን እንዳወራህ እኔ ያነበብኩት እንዳወራህ ነው የፈለግከው ወይስ የተጻፈው የት እንዳደገች?
No። ይቅርታ No አሁን አንተ የለም በቤተ መቅደስ አይደለም ብለኛል። ስለዚህ sure አድርገህ ንገረኝ። ሰው በቤተ መቅደስ ካልሆነ የት ነው ያደገችው እያልከኝ ነው። በቤተ መቅደስ አይደለም ያደገችው ካልከኝ መጽሐፍ ቅዱስ ላይ የተጻፈውን እውነት እኮ ትነግረኛለህ አሁን አንተ። So ልክ እኔ አሁን ሀሳቦችን ከሀሳቦች ጋር share አድርጌ ላስረዳ እንደሞከርኩት ድንግል ማርያም ያደገችው በእናት በአባቷ ቤት ነው ወይንስ በቤተ መቅደስ ነው?
Okay።
የት ነው ያደገችው?
አስተዳደጓ በተመለከተ ያልተጻፈውን አሁን እንግዲህ እኔ የተጻፈውን ይሄ ነው ያ ነው አልልህም። የተጻፈው ነገር ቤተ መቅደስ አደገች።
ድንግል ማርያም ያደገችው ቆየት
ሙሌ ሙሌ
ወይ
ቆይ አንድ ጊዜ Please።
አስገባኝ። አሁን እየጠየቀ ያለው ከ Proto Evangelium of James
ቆይ ዳንኤል ጣልቃ አትግባ please።
እሺ፣ ችግር
አንተ እኮ guest ላይ ያለ ችግር የለውም፣ ጣልቃ አትግባ። አሁን ምንም አይነት የሰው ጣልቃ ገብነት አያስፈልግም guys። እኔና ሙለታ ተግባብተን እያወራን ነው።
Proto Evangelium of James ን አንዴ ቆይ አንዴ Proto Evangelium of James ን አልቀበልም ብለህ ከእሱ ላይ ትጠይቃለህ።
mic ን mute Mic ን mute አድርገው፣ mic ን mute አድርገው፣
ዳኒ አንተ ትቀጥላለህ ከእሱ ጋር።
እሺ እድል ስጠኝ። አሳምነውና
Mic ን mute አድርገው please፣ Mic ን mute አድርገው። እሺ ሙሌ፣ እመቤታችን ቅድስት ድንግል ማርያም ያደገችው በእናት በአባቷ ቤት ነው ወይንስ በቤተ መቅደስ ነው?
አላወኩም። እሱን እኔ እንግዲህ የት እንዳደገች ቤተ መቅደስ እንዳላደገች ያው አውቃለሁ፣ ግን አባትና እናቷ እንዳላደገች
እኔ መልሰዋለሁ እያልኩ
ቆይ፣ no። እኔ ሙለታን የጠየቅኩት brother ምን ሆነ ነው? እኔ እኮ አንተ አሁን አንተ ከሙለታ ተሽለ ሌላ ሀሳብ ትሰጠኛለህ ብዬ እንደው ፈርቼም አይደለም። Just እኔ ጫጫታ ስለማልወድ ነው። እሺ ከሙለታ ጋር ሊጨርስ ከዛ በኋላ እናወራለን። Okay እሺ። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ
እኔ መጽሐፉን አንብቤ ያለው እያልኩኝ አንተ መመለስ የለብህም።
Please. Please እባክህን በጣም ከይቅርታ ጋር ሙለታ እንደዚህ አይነት ውይይት በጣም አልወድም እና ቤትህን አንተ ራስህ please እዘዝ። ያው host የሆንኩ አንተ ስለሆንክ ሌሎቹ mic ኣቸው እንዳይከፍቱ ንገራቸው። Just እኔ ምንም የምፈራው ሀሳብ የለም። ደግሜ ነገር አለውኝ ከሙለት የተሻለ ሀሳብ ትሰጠኛለህ ብዬ እኔ አላስብም። ባጭሩ ሀሳብ የፈለግከውን ሀሳብ መናገር ይችላል፣ ግን ተራ በተራ እናውራ። አሁን እያወሩ ያለሁት ከሙለታ ጋር ነው። ሙሌ በቤተ መቅደስ አላደገችም ያልከኝ ለምሳሌ አንድ ሰው no መስረቅ መጽሐፉ ላይ አይደለም የሚለው አትስረቅ ተብሎ ስለተጻፈለት ነው። Evidence አለው ማስረጃ። So በቤተ መቅደስ አላደገችም ያልከው የትኛውን የመጽሐፍ ቅዱስ ማስረጃ ወስደህ ነው? ማስረጃ ስጠኝ አሁን። እሺ።
ጥሩ። በመጀመሪያ ደረጃ በቤተ መቅደስ አደገች መጽሐፉ አይልም። አንደኛ። ሁለተኛ ደግሞ ሴቶች በቤተ
አይ አላደገችም የሚለው
እ?
አላደገችም የሚለውን የትኛው የመጽሐፍ ቅዱስ ክፍል በቤተ መቅደስ አላደገችም ያልከውን የትኛው የመጽሐፍ ቅዱስ ክፍል ላይ ሀሳቡን አገኘኸው? አሁን ሀሳቡን ብቻ ንገረኝ። እዚህ ክፍል ላይ ሀሳቡን ይናገራል ብልና
ቤተ መቅደስ አደገች። እሺ፣ ልነግርህ ነው። አሁን በአጭር ቃል እያልኩ ያለሁት ሴቶች እንደ ስጦታ ተደርገው እንደ ስጦታ ተደርገው አገልጋይ ይሆኑ ዘንድ ለቤተ መቅደስ አይሰጡም፣ በቤተ መቅደስም አያድጉም።
እኔ ምንም አሁን እኔ እንደዚህ ሆኖ ይሰጣሉ ምናምን አይደለም ጥያቄ።
እሺ።
ቤተ መቅደስ አላደገችም የሚለውን የመጽሐፍ ቅዱስ ሀሳብ ምን ላይ አግኝተው ነው በማስረጃ እንደው ልትናገር ማለት በቤተ መቅደስ አላደገችም ያልከኝ የትኛውን የመጽሐፍ ቅዱስ ክፍል ሀሳብ አግኝተህ ነው? ሀሳቡን ንገረኝ። እኔ አሁን ቃል በቃል በቤተ መቅደስ አላደገችም የሚል ጥቅስ አውጣ አልልም። እሺ፣ ሀሳቡን ምን ላይ ያገኘው? በቤተ መቅደስ አላደገችም ያልከው የትኛው የመጽሐፍ ቅዱስ ክፍል ላይ አግኝተህ ነው? እሱን እናንብብ አንድ ጊዜ ከመጽሐፍ ቅዱስ። እኛ ክርስቲያን ስለሆንን ከመጽሐፍ ቅዱስ እናንብብ።
በቤተ መቅደስ አላደገችም የሚል እኛ ትምህርት የለንም። በቤተ መቅደስ አደገች
አልከኝ ሙሌ፣ በቤተ መቅደስ አላደገችም ብለኸኛል። የእኔ ጥያቄ ከየትኛው የመጽሐፍ ቅዱስ ክፍል ላይ ያገኘው?
አንተ
Okay፣ ከየትኛው እኮ evidence ስላለህ እኮ ነው። ይኸውልህ 100% sure ሆነህ የነገርከኝ ማስረጃ ስላለህ ነው። በቃ just የሆነ ቦታ ስለማደጓ ሊሆን ይችላል፣ ወይም ደግሞ የለም ሙሌ፣ ሁለት ሀሳብ ይኖራል። Please አዳምጠኝ ወንድሜ። በዚህ ሀሳብ ላይ አንተ ሁለት አይነት ምላሽ ሊሆን ይችላል። በቤተ መቅደስ አላደገችም የሚል ሀሳብ መጽሐፍ ቅዱስ የማስረጃ አድርገህ ማቅረብ ልትችል ሊሆን ይችላል። Plus ደግሞ የለም ያደገችው አይ እዚህ አይነት ቦታ ላይ ነው የሚልም ሀሳብ ደግሞ መጽሐፍ ቅዱስ የማስረጃ ሊሆን ይችላል። አንተ ግን የትኛው የመጽሐፍ ቅዱስ ክፍል ላይ አግኝተህ ነው ድንግል ማርያም በቤተ መቅደስ አላደገችም ያልከን? Okay፣ እሱን ንገረን አንድ ጊዜ ማስረጃ።
እሺ ስማኝና ከዳኒ ጋር እንድትቀጥሉ ማለት ይህንን አሁን እኔ የምመልሰው
ስትመልስልኝ ነው የምንቀጥለው ከሱ ጋር።
እኮ እኔ አሁን ይኸውልህ እኔ የምመልስልህ መልስ ለመረዳት really ለመረዳት እኔ እኮ ማስረጃ ለአንተ እኮ አልጠየኩም። ቤተ መቅደስ አድጋለች ስትለኝ እንደዚሁ እኔ ውይይቱ
እኔም አንተም ሙሌ እኔም አንተም ማውራት ያለብን በማስረጃ ነው። So በማስረጃ ስናወራ በቤተ መቅደስ አላደገችም ካልከን፣ በነገራችን ላይ እውነት ለመናገር በእርግጠኝነት እኔ የምናገረው ነገር ፈለገ አትናቴዎስ ለተናገረው ቃል just እውነት ለመናገር ለመቃወም ነው እንጂ ይሄንን ሀሳብ እውነት መጽሐፍ ቅዱስ ላይ አግኝተው አይደለም። 100% sure ነኝ እኔ። ከሆነ ግን በቤተ መቅደስ አላደገችም የሚል የመጽሐፍ ቅዱስ ሀሳቡን ከየት ላይ ያገኘኸው? Please እሱን አስረዳኝ።
እሺ ጥሩ፣ በቃ ስማኝና ከዛ ምንድን ነው የማደርገው? እኔ አሁን የምልህን ነገር ሀሳቡ ግልጽ ላይሆንልህ ይችላል። በቃ አልመለሰውም ብለህ ታልፈዋለህ። ማስረጃ የለውም ብለህ ታልፋለህ። ደግሞ እኔ አንድ ጥያቄ መጨረሻ ጠይቄ ከዳኒ ጋር ትቀጥላላችሁ። እኔ የምልህን ነገር ግን ምንድን ነው፣ በመጀመሪያ ደረጃ በቤተ መቅደስ አደገች አይልም መጽሐፍ ቅዱስ። ስለዚህ በቤተ መቅደስ አደገች የሚሉ ሰዎች መጽሐፍ ቅዱሳዊ ያልሆነ አደገች ሳይል እያሉ ነው። ሁለተኛ ነገር ደግሞ clearly በግልጽ ቋንቋ እየነገርኩ ያለው ሴቶች ለቤተ መቅደስ ተሰጥተው በዛ እንዲያድጉ አይፈቅድም ህጉ ራሱ፣ ቶራው ራሱ ህጉ አይፈቅድም እንደዚህ። ስለዚህ ስለማይፈቅድ ከመጽሐፍ ቅዱሱ ከአይሁድ ህግ ጋር ነው የሚጋጩት።
አሁን እኔ ይኸውልህ እኔ እኮ just እንደዛ ሀሳብ እኔ አሁን ቅድም ሳነስ የነበረው እንደ ሀሳብ ደረጃ ነው። ለምሳሌ ኦርቶዶክስ ያረዳድ ስነግርህ ማስረጃ ስትለኝ ነው እኔም እንደዚህ አይነት ጥያቄ ጠየቅኩ። So አንተም ይሄንን ሀሳብ እንዳረዳድ አይደለም እንድትነግረኝ የፈለግኩት፣ በቤተ መቅደስ እንዳላደገች በቤተ መቅደስ አይደለም ያደገችው የሚል የመጽሐፍ ቅዱስ ማስረጃ ካለ፣ ሲጀምር topic ኣችን እሱ አይደለም፣ ግን እኔም እሱ ማሳየት ፈልጌ ነው already።
ማስረጃ የለውም ብለህ ለፈኝና እኔ አቅርቤ ያለው ማስረጃ የለውም ብለህ ለፈኝ። እኔ ግን
አይ ነው አላቀረብክ። አይ ራሳችንም
አንሸውድም። ለፈኝ። እኔ አሁን ማስረጃን አቅርቤ ያለው ፈለግዬ፣ አልተቀበልከውም። ማስረጃዬ ጥለኸዋል።
አይ no፣ አለመቀበል አይደለም ሙሌ፣ አለመቀበል ሳይሆን መጽሐፍ ቅዱሳዊ ማስረጃ አልሰጠኝም ነው ባጭሩ። የራስን ምልከታ አስቀምጠሃል።
ማስረጃ እኮ ሰጥቻለሁ። አንደኛ መጽሐፉ አልተጻፈም ብያለሁ። ሁለተኛ ነገር ደግሞ ሴቶች አያድጉም ብያለሁ።
በፍጹም በጣም ከይቅርታ ጋር no፣ በፍጹም ይኸውልህ፣ እንዲህ ለማለትህም በመጀመሪያ የምንጀምረው የመጽሐፍ ቅዱስ ማስረጃ ሰጥተኸኝ ነው። ከዛ በኋላ ሀሳብህን መቀጠል ትችላለህ። ለምሳሌ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ አልሰጠኸኝም።
አንተ ማስረጃ ማስረጃ እንደሌለኝ ቁጠረኝ። አንተ አድጋለች ለሚለው ማስረጃ ትሰጠኛለህ?
አዎ፣ አይ በቃ
ልቀበል ከዚህ በኋላ አድጋለች ለሚለው።
No፣ አይ ያንን ማስረጃ እኔ እንዳልሰጥ ያው ምንድነው የ66ቱ መጽሐፍ ከብዙ አንጻር የጎደለ መጽሐፍ ነው። ያው ሙሌ እኔ የማምነውን ነገር ያው ታውቃለህ።
በ80 አሐዱ።
Okay፣ ከ80 አሐዱ time ይወስዳል። So time ሰጡኝና እንወያይና በዚህ ሀሳብ time ወስጄ ወጥቼ አሳያችሁ።
እሺ
ችግር የለውም።
አሐዱ ካለ 80 አሐዱ ለማየት እወዳለሁ። እኔ ከ80 አሐዱ ቤተ መቅደስ እንዳደገች
ችግር የለውም ሙሌ። አይ ችግር የለውም ወንድሜ፣ please እንደማመጥ። ይኸውላችሁ እንትና እውቀት ትከሻ ለትከሻ መለካካት አናደርገው guys። ያወራነው topic ጋር የግድ ለማጻረር ያቀረባችሁት ሀሳብ የሚያስኬድ መሆኑን ላሳይ ፈልጌ ነው። ሲጀምር ለምሳሌ ሙሌ ምሳሌ ነው የምልህ። ለምሳሌ ሰይጣን ከገነት እንደወደቀ ታምናለህ አይደለ? መልአክ እንደነበረ ከዛ ከገነት እንደወደቀ ታምናለህ አይደለም? ሙሌ?
ከገነት ማለት አዳምና ሔዋን
Okay፣ የሆነ ቦታ ላይ ብቻ መልአክ እንደነበረ ከዛ ግን አምላክ መሆንን ተመኝቶ እንደወደቀ ታምናለህ። Okay፣ ምን አድርጎ ነው ወደ ታች ወደ በርባኖስ የተጣለው? ወደ መንጸፈ የተጣለው ምን አድርጎ ነው ሰይጣን? ምሳሌ ነው የምሰጥ።
ያ እንግዲህ መጽሐፍ ቅዱስ እንደሚል የእግዚአብሔር ዙፋን በልዑል ኃይል በልዑል እመሰላለሁ፣ በላይ በደመና ዙፋኔን እሰራለሁ ምናምን ብሎ ስላለ ኢሳይያስ 14 እና ሕዝቅኤል 28 ነው እኛ refer የምናደርገው። ስለሱ ያለን ትምህርት ይሄንን ነው።
Okay፣ ሰይጣን በየት እንደተፈጠረ ከዛ ተፈጥሮ እንዴት አድርጎ እንደካደ ግን የ66ቱ መጽሐፍ በማስረጃ በታሪካዊ ማስረጃነት የሚያስቀምጡ ሀሳብ የለም። በታሪካዊ ማስረጃ ደግሞ አለው። በታሪካዊ ማስረጃነት የሚያስቀምጡ ሀሳብ የለም። ምን ልል ፈልጌ ነው? እንዲህ አይነት አይደለም፣ please guys።
ከ Mariology ወደ ቀኖና ገባችሁ እኮ።
አይደለም፣ ወደ ቀኖና ልገባ አይደለም።
ከ Mariology ወደ ቀኖና ገባችሁ።
ወደ ቀኖና ልገባ አይደለም።
ቀኖና ከፈለክ በቀኖና እናውራ brother። አበዛችሁት። አበዛም እንዴ?
Brother፣ በጣም መሰረታዊ ችግር አለብህ። በጣም በጣም ከይቅርታ ጋር መሰረታዊ ችግር አለብህ። በየትኛውም አይነት አካሄድ በነገራችን ላይ just ሙሉ confidence ስላለኝ ነው guest የላኩት እና እኔ አሉባልታ ምናምን ብሶት ምናምን ብታቆም ጥሩ ነው። ከይቅርታ ጋር እንደ ሌሎቹ polite ሆነ ብታወራኝ ደስ ይለኛል። Plus ደግሞ ይሄንን ሀሳብን የተናገርኩ ስለማምንበት ነው። መብቴ እኮ ነው። ልክ ሙሌ አይ የለም ይሄ ስህተት ነው ብሎ የፈለገውን ሀሳብ የሚያምንበትን ሀሳብ እንደሚናገር ሁሉ እኔም መብቴ ነው የምፈልገውን ሀሳብ የመናገር። So መጽሐፍ ቅዱሱ የጎደለ ስለሆነ እንደዚህ አይነት ሀሳቦችን ልሰጡኝ አልቻላችሁ ነው ያልኩት።
80 አሐዱ እንድታሳየኝ እኔ ፈቅጄልሃለሁ። አሁን ስላልሆነ ክርክራችን
ችግር የለውም። ምንም ችግር የለውም።
80 አሐዱ ስላልሆነ አሁን ጎደለ ማለት
ምንም ችግር የለውም። በመጀመሪያ okay ሙሌ በደንብ አዳምጠኝ። ምንም ችግር የለውም አልኩ። በመጀመሪያ ግን በእመቤታችን በቅድስት ድንግል ማርያም ድንግልና ዙሪያ ግን ስታወራ ከነበረው ሀሳብ ላይ ሀሳቦችን ቀጥልና እነዛን ሀሳቦች አንድ በአንድ አስረዳኝ። ከዛ በኋላ አንተ የጠየከኝን የመጽሐፍ ቅዱስ የማስረጃዎች በደንብ አድርገን አቅርበን ታሪካዊ ዳራችን ተጠቅመን በደንብ አድርገን እናወራለን። ምክንያቱም እኛ ኦርቶዶክሳውያንን ያው በደንብ አድርገን ብዙ ማጣቀሻዎች ያሉን አማኞች ስለሆንን በደንብ አድርገን ማጣቀሻዎችን እየወሰድን እንወያያለን። So ስለ እመቤታችን ግን ዘላለማዊ ድንግልና በመጀመሪያ የማርያም ልጆች ተብለው የተጠቀሱ ካሉ ያንን ሀሳብ ስጡኝና ውይይታችንን መስመር በመስመር መስመር እያስያዝን እንሂድ። የመጀመሪያ ውይይታችን ያ ስለነበረ ማለት ነው ሙሌ።
እሺ፣ ስለዚህ ያው ከ80 አሐዱ እንጠብቅሃለን። እሱን መረጃ እንደምታመጣልን ተስፋ በማድረግ ዳኒ ጋር መቀጠል ትችላላችሁ።
እሺ፣ okay። So የማርያም ልጆች ተብለው የተጠቀሱ ካሉ ዳኒ መጽሐፍ ቅዱስ ማስረጃ ስጠኝ።
ቃል በቃል ወንድሞች ተብሎ ነው እንጂ የማርያም ልጆች የተባሉ የሉም።
So የኔ ጥያቄ ቃል በቃል አይደለም፣ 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 አልተሰማማንም። ቃል በቃል አላልኩም። ይሄ የሰነፍ ሰው ጥያቄ ነው። በመጀመሪያ እኔ የሰነፍ ሰው ጥያቄ አልጠይቅም። ቃል በቃል አላልኩኝም። ቅድም ኤፊም ቤት ሳብራራ የነበረው ሀሳብ ያንን ነው። ቃል በቃል እንዲህ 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 የሚባል ሀሳብ አምጡ አይባልም። ለምሳሌ እኛ ክርስቲያኖች ኢየሱስ ክርስቶስ ያድናል ብለን እናምናለን። ግን ኢየሱስ ክርስቶስ ያድናል የሚል ሀሳብ መጽሐፍ ቅዱስ ላይ ቃል በቃል የኢየሱስ ክርስቶስን ግን አዳኝነት መጽሐፍ ቅዱስ ይናገራል። የኢየሱስ ክርስቶስን ግን አዳኝነት መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ ዕውር እንዳበራ፣ ጎባጣ እንዳቀና፣ ድውይ እንደፈወሰ፣ ሙት እንዳስነሳ ይናገራል። So ኢየሱስ ክርስቶስ ያድናል እንላለን። ቃል በቃል የሚል ሀሳብ የሰነፍ ሰው ጥያቄ ነው። አሁን እኔ ያልጠየቅኩን ነገር እንደጠየቅኩ አድርገህ please አትመልሰው። እሺ፣ በሀሳብ ደረጃ የተጠቀሱ ካሉ ምን ያሉ የተጠቀሱ የማርያም ልጅ ተብሎ የተጠቀሰ ካለ መጽሐፍ ቅዱስ የማስረጃን ስጠኝ። የኔ ሀሳብ እሱ ነው።
Okay፣ ይኸውልህ፣ ስለዚህ ቃል በቃል አልፈልግም ካልክ ማለት በሀሳብ ደረጃ አለ የምትለው ካልክ ቅድም ስትናገርባቸው ከነበሩት መካከል ቅድም paste ሳደርግ ነበር፣ actually ስለጥፍ ነበረ። ለምሳሌ ወንድሞቹ ተብሎ የተጻፉ እንዳሉ ታውቃለህ። ወንድሞቹ ተብሎ የተጠቀሰ አለ። እንደገና ደግሞ ይሁዳ የክርስቶስ ወንድም ተብሎ የተጻፈበት ቦታ አለ። ያዕቆብም ጳውሎስም ደግሞ እኛ እንደ ጳውሎስና እንደ ጴጥሮስና እንደ ጌታ ወንድም ብሎ የተጠቀሰበት ቦታ አለ። ስለዚህ በዚህ መልኩ የተጠቀሰ አለ። ከዛ ውጪ ግን የማርያም ልጆች ተብሎ አልተጠቀሰም። ምክንያቱም ታሪኩ ራሱ ስለ ኢየሱስ ስለሆነ ማለት ነው brother።
ተስማማን?
በፍጹም። Okay፣ ምንም የጠየቅ ፍየል ወዲህ ቅዝምዝም ወዲያ ይባላል እና እኔ የጠየኩ እሱን አይደለም። እሺ፣ እኔ የጠየኩ ጥያቄ ሌላ ነው። አንተ የምታወራው ሀሳብ ደግሞ ሌላ ነው። እኔ የጠየኩ ጥያቄ ቃል በቃል የሚል ሀሳብ ስጠኝ አላልኩህም። Okay፣ ወንድሞቹ የተባሉት በነገራችን ላይ ቤተሰቦች አሏቸው፣ ወላጆች አሏቸው፣ እንመጣበታለን። ወንድሞቹ ተብለው የተጠቀሱት ወላጆች ቤተሰቦች ያሏቸው እንመጣበታለን፣ እናወራለን በመጽሐፍ ቅዱስ ማስረጃነት። So የኔ ጥያቄ ቃል በቃል የሚል ሀሳብ አትጨምር። ያልጠየቅኩህን ነገር እንደጠየቅኩ አድርገህ አታውራ። ቃል በቃል ብሎ ስላለኝ ምናምን አትበል። እሺ፣ እኔ ቃል በቃል አላልኩም። የተጠቀሱ ካሉ በሀሳብ ደረጃ፣ በመጽሐፍ ቅዱስ ማብራሪያ ደረጃ፣ እንደው በታሪክም ደረጃ መጽሐፍ ቅዱስ ላይ የማርያም ልጆች ተብለው የተጠቀሱ ካሉ ማስረጃ ስጠኝ ነው። ወንድሞቹ የሚለውን ሀሳብ brother፣ ጌታችን ኢየሱስ ክርስቶስ፣ ቆይ ቆይ ቆይ፣ እንደማመጥ ጣልቃ አትግባ። ጌታችን ኢየሱስ ክርስቶስ ጠላታችሁን እንደራሳችሁ ውደዱ ያለን ጌታ እነ ያዕቆብ እነ ዮሳ እነ ይሁዳን ወንድሞቼ ብሎ መጥራቱ ለእኛ ለኦርቶዶክሲያን በጣም የሆነ እንደው big deal፣ በጣም በቃ ይሄ ክርስቶስ ያስተማረን ነው። ለምሳሌ ቅድም ኤፍሬም ቤት ስለው ነበረ። ስገባ ኤፍሬም ቤት ኤፊ ምን አለኝ? ወንድማችን ፈለገ እንኳን ደህና መጣህ አለኝ። እኔ ግን ፈለገ አትናቴዎስ የጋሽ ጠንክር ልጅ አይደለሁኝም፣ ወይም ደግሞ የኤፍሬም የአባት ልጅ አይደለሁኝም። So ኤፍሬም ለምንድን ነው እንደዛ ያለኝ? ፍቅርን ያስተማረው አምላክ ክርስቶስ ስላለው። ስለዚህ ፍቅርን አስተምሮናል ክርስቶስ እና ያዕቆብና ይሁዳን ወንድሞቼ ብሎ ጠርቷል። አዎ፣ እዚህ ጋር ደግሞ አንተ የጠቀሰ የሰጠን የመጽሐፍ ቅዱስ ክፍል ላይ ያለው ደግሞ ሀሳብ ተሰናከሉበት ተብሎ even ራሱ የተጠቀሰ ነው። ክርስቶስ ራሱ ሀሳቡን የተቃወመው ሀሳብ ነው። ነቢይ በሀገሩ አይከበርም ብሎ የተናገረበት ሀሳብ ነው። So እኔ ያልኩት ወንድሞቹ የሚለውን ሀሳብ ሳይሆን የማርያም እያወራን ያለ ነው። ማርያም ልጆችን ወልዳለች የሚለን ሀሳብ አይደል። አንተ እኮ ነህ ለኩስ የጠፋው እና ማርያም ልጆች አሏት የሚል ሀሳብ ስለሆነ የማርያም ልጆች ተብለው የተጠቀሱ ካሉ ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ።
Okay፣ ቅድምም ተናግሬዋለሁ፣ አሁንም ደግመዋለሁ። የማርያም ልጆች ተብሎ የተጠቀሰ የለም። ግን ዘላለማዊ ድንግልና በሚለው ዙሪያ ላይ ማውራት አለብን brother።
ኦ፣ አሁን ምን አይነት መልስ ነው የመለስከው? አዎም አይም የሚል መልስ ነው የመለስክልን። Okay፣ ወንድማችን ቃል በቃል ራሱ ሲናገር ሰምታችሁታል። መጽሐፍ ቅዱስ ላይ የማርያም ልጆች ተብሎ የተጠቀሱ የሉም። በቃ እናመሰግናለን። ይሄ አሁን ይሄ የድካማችን ውጤት ነው። ዳኒ አንተ እንዳልከው አዎ መጽሐፍ ቅዱስ ላይ
ስለዚህ ዘላለማዊ ድንግልና በሚለው ዙሪያ እናውራ። ዘላለማዊ ድንግልና አንዴ አምናለሁ። አንዴ ዘላለማዊ ድንግልና አምናለሁ።
ልጨርስ ሀሳቤን ልጨርስ፣ አዳምጠኝ brother። ይሄ church አይደለም። አምናለሁ ምናምን በል ምናምን እያልኩ ወከባ ትፍጠር። እኔ የምልህን አዳምጠኝና በማስረጃ እንወያይ። ቃል በቃል አንተ እንዳልከው መጽሐፍ ቅዱስ ላይ የማርያም ልጆች ተብለው የተጠቀሱ የሉም ብለህናል። እናመሰግናለን። በቃ የእኛም የልፋታችን ውጤት ነው ይሄ። So እኛም የለፋን
ቆይ አካሄድ ዲያቆን
Okay፣ ልጨርስና አካሄድ ትነግረኛለህ። ልጨርስና አካሄድ ትነግረኛለህ።
አንዴ ጌርሳም ቆይ አንዴ።
እሱ ሲናገር
No,
ጌርሳም please።
እሱ ሲናገር ዳኒ ሲናገር No፣ እኔና ዳኒ ተስማምተን እያወራ ነው፣ ችግር የለውም።
ምንድን ነው ደቂቃ ተሰጥቷቸው አውሩ። የጥያቄና መልስ ጊዜ አይደለም። ደቂቃ
እሱም ሲናገር እስከ መጨረሻ አዳምጠዋለሁ።
No
Please እባክህ ጣልቃ አትግባ ጌርሳም please።
No, አይ አካሄድ ነው እንጂ ጣልቃ አልገባሁም።
አካሄዱንም እኔ ስናገር አይደለማ ዳኒ ሲናገር አካሄዱን ተናገር please።
አምናት biased ሆኜ አይደለም።
እኔ ስናገር ጣልቃ አትግባ እባክህ፣ ልጨርስ።
No፣ እንደዛ አይደለም። ይኸውላችሁ ደቂቃ ተሰጥቷችሁ እሱ ያንን
Please እባክህ ልጨርስ አንድ ጊዜ ጌርሳም please እባክህ። አረ please በጣም እየረበሽከን ነው።
እሺ እንዴ ዲያቆን መናገር አይቻልም እንዴ?
Please እባክህ። እኮ እኔ ልጨርሳ፣ ተደማምጠን እኮ ነው ማውራት ያለብን።
No ሀሳብ መናገር አይቻልም?
ልክ እኔ የሆነ point ልናገር ስል አይደለም ጣልቃ መግባት ያለብን።
No. No ይኸውልህ ዲያቆን እንደዛ አይደለም።
እባክህ ልጨርስ።
አካሄድ መስተካከል አለበት please።
እባክህን ጌርሳም እባክህን እንደማመጥ please። ልጨርስና ትቀጥላለህ።
No. ሀሳብ ለማግኘት አካሄድ መስተካከል
እኮ ሀሳብህን አካሄድንም ልጨርስና ትቀጥላለህ። Please እባክህ። ለምንድን ነው
እንዴ አንድ ጊዜ ዝም ብትልስ ዲያቆን፣ አንተ እኮ public figure
ልጨርስ? ሀሳብ እየተናገርኩኝ ጣልቃ እኔ አልወድም። በቃ ሀሳብ እየተናገርኩኝ ጣልቃ ትግባ። ስጨርስ ሀሳብ ትናገራለህ። ምንድን ነው አሁን ሀሳብ ማስቆም ምንድን ነው ትርጉሙ? እኔ point ኡ ራሱ
ደቂቃ እየወሰዳችሁ ተነጋገሩ። ዳኒ ሀሳባችሁን ለማግኘት
So አሁን ስጨርስ ዳኒ ሲናገር ጸጥ ብዬ እንዳደመጥኩት አሁን እሱም ያዳምጠኝና ከዛ በኋላ ከፈለጋችሁ አካሄድ ብላችሁ ስትፈልጉ በደቂቃ ስትፈልጉ በፈለጋችሁት አይነት አካሄድ please እናውራ እና please ሰው አትረብሹ ባካችሁን። Okay፣ በመጀመሪያ ከወንድማችን ዳኒ ጋር ስናወራ ወንድሞቹ ተብሎ የተጠቀሱ አሉ። እነማን? እነ ዮሴፍ፣ እነ ይሁዳ፣ እነ ያዕቆብ ሰጠን። ወንድሞቹ ተብሎ የተጠቀሱ አሉ። እነማን? እነ ዮሴፍ፣ እነ ይሁዳ፣ እነ ያዕቆብ ቶል mute አድርግ። እሺ፣ ስትገቡ please ወንድሞች mic ኣችሁ mute አድርጉ። So ወንድማችን ዳኒ ምን አይነት ሀሳብ ሰጥቶን ነበረ? ማርያም ልጆች አሏት፣ ክርስቶስ ኢየሱስን ከወለደች በኋላ ልጆች አሏት ብሎናል። በዚህ ሀሳብ የተነሳ ደግሞ ረጅም ሰዓት ስንወያይ ነበረ፣ ነጥብ ላይ ደርሰናል። ስለዚህ ምን አለን ወንድማችን ዳኒ? መጽሐፍ ቅዱስ ላይ ቅድም እኔ እንዳልኩት የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ላይ የተጠቀሰውን ከ54 እስከ 57 ያለው ማለት ነው። የጸራቢ ልጅ አይደለም ወይ? እናቱ ማርያም ትባል የለም ወይ? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉም ወይ የሚለው፣ ከዛ በኋላ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ይልና ሐዋርያው ምን ይላል? ተሰናከሉበት። ከዛስ ቁጥር 57 ላይ ኢየሱስ ግን ይላል፣ you see፣ የንቀት ቃልን ስለተናገሩ ኢየሱስ ነቢይ በገዛ ሀገሩ አይከበርም ብሎ ሀሳባቸውን ተቃወመ። Okay፣ ከዛ በኋላ ምን አይነት ሀሳብ አነሳን? ስለዚህ በማያሻማ መልኩ የማርያም ልጆች ተብለው የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ ስጡን አለን። ወንድማችን ዳኒ እግዚአብሔር ይስጠው ብዙ አላለፋንም። መጽሐፍ ቅዱስ ላይ እንደዚህ የሚል ሀሳብ የለም ብሎናል። ምን የሚል? የማርያም ልጆች ተብለው የተጠቀሱ የሉም። ስለዚህ የማርያም ልጆች ተብለው የተጠቀሱ ከሌሉ ማርያም ወልዳለች ብሎ ሀሳብ መወያየት አያስፈልግም። ባጭሩ ማስረጃው ሲኖር ነው መወያየት ያለበት። ዳኒ አመሰግናለሁ።
Brother, brother፣ እኔ ሲጀመር አንድ mute አርግሽ። ወንድማችን ምን አለ መሰላችሁ? የኢየሱስ ክርስቶስ ወንድም ተብሎ የተጻፉ አሉ። እኔ ጋር ራሱ ማርቆስ 15 ከ55 56፣ ማርቆስ እንደገና፣ sorry፣ ማቴዎስ 13 ከ55 56፣ ማርቆስ 6 3፣ እንደገና ማቴዎስ 12 46፣ ማርቆስ 3 31፣ ሉቃስ 8 19፣ ማቴዎስ 1 23፣ ማቴዎስ 1 18፣ ዮሐንስ 2 12፣ ዮሐንስ 7 1፣ የሐዋርያት ሥራ 1 14፣ ገላትያ 1 19፣ አንደኛ ቆሮንቶስ 9 5 ማለት ጥቅስ የጠፋ መስሏችኋልና ቆላስይስ 4 10 አለ። እነዚህ ሁሉ እንደገና አንደኛ ዮሐንስ፣ no፣ ዮሐንስ 1 41 ወንድሞች የሚሉ አሉ። ነገር ግን የማርያም ልጆች ተብሎ አልተጻፈም ነው ያልኩት። ስለዚህ አልተጻፈም፣ አዎ አልተጻፈም። አሁን ወንድማችን ደግሞ ልክ አልተጻፈም ስለው በቃ በዚህማ ከሆነ ማውራት የለብንም አለ። Okay፣ ማውራት አልችልምና ማውራት የለብንም ይለያያል። ምክንያቱም ዘላለማዊ ድንግልና ማለት ምን ማለት ነው ነው ዋናው ጥያቄ። ዘላለማዊ ድንግልና ማለት ኢየሱስ ክርስቶስ ሲወለድ ሲጸነስ ብቻ ሳይሆን ሲወለድ ራሱ ድንግልናውን አላጠፋም ማለት ነው። ስለዚህ ይህንን ጥያቄ ቅድም አነሳው Proto-Evangelium of James ን። ከዛ Proto-Evangelium of James ን ሳነሳ አይ እኛ በእንደዚህ አይነት መጽሐፍቶች አንወያየም አለ። አይ ዘማርያም እኮ ያስተምራል አልኩኝ። በዚህ አይ ዘማርያም የሚያስተምረው ለፕሮቴስታንቶች ነው አለ። Sorry፣ ለኦርቶዶክሶች ነው አለ። ለኦርቶዶክሶች አዎ፣ እንደዛ ከሆነ ማውራት አትችልም አለኝ። ተውኩት። ከዛ ግን እኔ ዞር ብዬ ስመለስ ከዛው መጽሐፍ ላይ ሙሌን እየጠየቀው ነበረ። ስለዚህ ያን መጽሐፍ ይቀበላል ማለት ነው ወንድማችን። Proto-Evangelium of James ሐሰተኛ የሆነ Gnostic ወይም apocryphal book ከሚባሉት መካከል ያለ ማለት ነው። ስለዚህ ለወንድማችን የማቀርብለት ጥያቄ አለ ወይ?
መጽሐፍ ቅዱስ ማስረጃ እንዳለ please አቅርብልን።
አንዴ አንዴ አንዴ።
ጥያቄ ትጠይቃለህ።
አንዴ ዝጋው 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 brother፣ እንዴ ይህን ሁሉ ዝም ብለን
ሺህ ጥያቄ ትጠይቃለህ። በመጀመሪያ መጽሐፍ ቅዱስ የማስረጃ እኮ ማስረጃ ስጠን።
አንዴ አንዴ Brother።
ዝም በልና ሲናገር እንስማ please ፈለገ።
አንዴ እኔ ማስረጃ እሰጣለሁ። አንዴ
Okay።
አንዴ አንዴ።
Please ቆይ ጣልቃ አትግባ። ሞኪ።
እኮ አንተም ራስህ mute አድርግ።
ማነው mute
አንተም ራስህ mute አድርግ። ከዛ እና mute እንዳደረገ ግን mute አድርግ አንተ።
Mute Moderator ኦች mute አታርጉ። ለምንድን ነው mute የምታደርጉት?
Mute አታርጉት። ራሱ mute ያደርጋል።
አታርጉ። ዳኒ ላስቆም አይደለም።
ራሱ mute ያደርጋል።
እሺ ዳኒ please አንድ ተረጋጋ ወንድሜ፣ ላስቆም አይደለም። እሺ በመጀመሪያ ያልኩ ምንድን ነው፣ እኔ የመጽሐፍ ቅዱስ ማስረጃን አንስቼ ለምሳሌ ገና ስገባ አንድ simple verse አሳይቼ ለምሳሌ ያሳይቻለሁ ማምንበትን። Okay, so በተመሳሳይ አንተም የመጽሐፍ ቅዱስ ማስረጃ አውጣና ይሄው እመቤታችን ልጆችን ወልዳለች እያልክ አስረዳን እስኪ እንመልከት። ከዛ በኋላ ጥያቄዎችን ጠይቃለህ።
እሷን አይመለከትም።
ምንም እንዳታስብ።
እሱ አይመለከትም brother፣ እሱ አይመለከትም።
ይመለከተኛል።
አሁን እኔ ሀሳቤን አይመለከትም።
ይመለከተኛል።
Brother።
Okay So እንደዚህ ከሆነ Okay ከአንተ ጋር አልወያይም።
እያወራን ያለ ነው።
አይ no, no, no፣ እኔ መንደር ወሬ ማውራት አልፈልግም።
አንተ mute አድርግ፣ እሺ፣ ችግር የለውም።
So የፈለግከውን በል፣ ከሌላ ሰው ጋር እወያያለሁ። እኔ እየተወያየሁ ስለሆነ ከሌላ ሰው ጋር
ልወያይ ከዳኒ ጋር
No, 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 no።
መብት ነው።
ልደት፣ አሁን እኔ ባልኩት አካሄድ ነው መወያየት ያለብን። በፍጹም አንተ አይመለከትም ብለህ የመንደር ወሬ እዚህ ማውራት አትችልም ዳኒ።
እሺ፣ የመንደር ወሬ ማውራት የለብንም።
የመንደር ወሬ? James ነው ወይ?
አዎ no አንተ አይመለከትም ምናምን ማለት
ዲያቆን
ጀምስ ነው ወይ ነው church father ነው?
ዲያቆን ሙሌ ለምን facilitate አታደርገውም እንዴ?
አዳምጠኝ።
ዲያቆን እኔ ልጨርስና እሱ ይናገራል አላልኩም እንዴ?
አንዴ ዳንዬ።
በደቂቃ አድርገው።
በቃ አዎ፣ እንደዛ በደቂቃ መወያየት የምትችሉ ከሆነ በደቂቃ ተወያዩና ማስረጃ የምትሉትን ዞሮ ዞሮ እናንተ ስትወያዩ ስንት ስንት ደቂቃ ልፍቀድላችሁ? እሱን እንደናንተ ሀሳብ ከዛ ደቂቃ ሰጥታችሁ
ሙሌ እኔ ከደቂቃው ችግር የለብኝም። ዳኒ ግን ጸጥ ብሎ ከመቀባጠሩ በፊት ጥያቄ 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 ከማለቱ በፊት ማስረጃ እሱ አይመለከትም ምናምን ይሄ እንትን አይደለም፣ ይሄ የመንግስት መስሪያ ቤት አይደለም። እና just ምን ታደርጋለህ መሰለህ ዳኒ፣ ማስረጃ እንደሰጠው ማስረጃ ሰጥተህ ታወራለህ። ከዛ ውጭ ግን እኔ ግልጹ ልንገር፣ የመንደር ወሬ አይመቸኝም። Please እንደዚህ አይነት የወረዱ ቃላቶችን ከማንም ሰው ጋር ማውራት አልፈልግም። ስለዚህ ማስረጃ ሰጥቻለሁ፣ ማስረጃ ሰጥተህ አንተም ታወራለህ፣ ጥያቄም ትጠይቀኛለህ። አትጠይቀኝ አላልኩም እና ጥያቄም ትጠይቀኛለህ፣ እንቀጥላለን። ከዛ ውጭ ግን አይመለከትም ካልክ ግን mute ታደርግና ነው ይመለከታል ከሚሉት ጋር ደግሞ እናወራለን፣ ከሌሎች ጋር ማለት ነው። ይሄ ዝም ብለህ የምትነጫነጭበት ቤት አይደለም።
Brother mute አርግ፣ mute አርግሽ።
ምን አይነት ሰው ነው አንተ?
Mute አርግ። በጣም
ውስጥን ሰላም ይሰማል።
ለራሴ ያለ አመለካከት በጣም ከፍ ያለ ነው እና balance አድርገው።
ጥሩ ነው እኮ፣ ችግር የለውም። ለራሴ ያለኝ አመለካከት ከፍ ማለቱ መጥፎ አይደለም።
አላግባብ ራስን ከፍ አድርጋለሁ።
Okay, no, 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 እኔ ያልኩህ ወንድሜ please ተረዳኝ።
እኮ mute አርግና እኔ ሀሳቤ ልግለጥ።
ሀሳብን ስትገልጥ ማስረጃ ስጠኝ።
ሙሌ ሙሌ ለምን ቤቱን አትመራውም? ሙሌ ሙሌ ቤቱን እየመራው አይደለም።
ተውና ከልደት ጋር ይወያዩ።
እሺ፣ አይ
ለዚህ ነው እኔ interfere የማደርገው። No ደቂቃ ስጣቸው፣ ከዛ facilitate አድርገው።
በቃ እሺ፣ በቃ አንዴ በቃ እንድመራ ፍቀዱልኝ። በደቂቃ ብታወሩ እኔ በጣም ደስ ይላል። እኔ እኮ ማለት እንደዚህ አድርጉ እንደዛ አድርጉ ብሎ መጫን እንትን እያለኝ ስለሆነ ነው። ያው እንግዲህ ትልቆች ስለሆን ሁላችንም ነገሮች ሁሉ በማስተዋል እናደርጋለን።
አዎ እኔ ይኸው mic ኤን mute አደርጋለሁ። አንድ እኔ ከደቂቃ አይደለም ችግሬ፣ please እንደማመጥ፣ ከደቂቃ አይደለም ችግሬ፣ ማስረጃ መስጠት አለበት። ዝም ብሎ ኦርቶዶክሶች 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 ይሄ ወሬ ነው brother። ማስረጃ እኛ ፕሮቴስታንቶች ይኸው በዚህ መጽሐፍ ውስጥ ማስረጃነት እንዲና ሙሌን ነው ማወራው።
እኔ አላልኩም brother። Of course አነብልሃለሁ።
ለሙሌ ሀሳብ እየሰጠሁት ነው።
በቪዲዮ ነው ማቀርብልህ brother።
ለሙሌ ሀሳብ እየሰጠሁት ነው። Okay ለሙሌ ሀሳብ እየሰጠሁት ነው። አንተ ዝም በል አንድ ጊዜ። እሺ ሙሌ አዳምጠኝ። ከደቂቃ አይደለም ችግሬ። So ምን እናደርጋለን? ማስረጃ ይስጥ። ይኸው እኛ ኦርቶዶክሳውያን እንዲህ ይህን እናምናለን፣ ማን ይቅርታ፣ ፕሮቴስታንቶች እንዲህ እናምናለን፣ በዚህ መጽሐፍ ቅዱስ ማስረጃነት ይሄን እንዲህ እናምናለን እያለ ማስረጃ ይስጥ። ሰው ማስረጃ ሲሰጥ ለቀጣዩ ውይይታችን መነሻ ይሆናል ማለት ነው። ከዛ ውጭ ግን እኔ እንደዚህ አይነት ዝም ብሎ ጫጫታ አይመቸኝም። ሌላ ቦታ የለመደውን አይነት መንጫጫት
በደቂቃ ላድርግላችሁና በማስረጃ እየገለጣችሁ በደቂቃ ላድርግላችሁና ሁለታችሁ ማስረጃ እያቀረባችሁ ለምትጠያየቁት መጀመሪያ እንደዚሁ እንደ ሀሳብ መናገር የምትፈልጉት ነገር ደቂቃ ስንት ስንት ደቂቃ ሰው የያዝላችሁ፣ ከዛ ጥያቄና መልስ ማስረጃ እያቀረባችሁ ያኔ ጥያቄና መልስ ላይ ማስረጃ ትጠያይቃላችሁ። እንደዛ ቢሆን አይሻልም ወንድሞች? ፈርቷል ለምትሉኝ ሰዎች እኔ ፈርቼ አይደለም፣ ፈርቼ አይደለም።
እንደዛ ነው ያልኩት። ሙሌ
ምንም የሚያስፈራም ነገር የለም። ማለት በስርዓት ነገሮች ማድረግ ነው።
ልክ ነህ። ቆይ ወገኖች ስላልክ አንድ ሀሳብ ልስጥ።
እሺ።
Host እስከሆንክ ድረስ ቤቱ ከተረበሸ አንተ ነህ ተጠያቂ። Anything set ማድረግ ትችላለህ። ገባህ? የሆነ procedure መኖር አለበት። ያንን ተከትለን እንወያያለን። እኛ አሁን በደቂቃ ካልክ ሁለቱም የምትጠይቃቸው ስንት ደቂቃ ይበቃቸዋል ነው። ከዛ 5 ደቂቃ 7 ደቂቃ እንደዚህ ብለን እንወያያለን። በደቂቃው የፈለገውን እንትን ማስረጃ ማቅረብ ይችላል። በዛ በተመረጠው topic ላይ ማለት ነው። እና እንደዛ አድርገን ተከባብረን እና ደስ በሚል ሁኔታ ጠዋት ቅድም እንዳደረግነው ፈለጌ እንደዛ እንወያያለን። ጌታ ይባርካችሁ። እንደዛ አድርገው ግን ሙሌ አንተ facilitate አድርገው። ለዚህ ነው እኔ interrupt የማደርገው።
እሺ በቃ ጥሩ እንግዲህ ተረዱኝ። Especially የኛ ወገኖች ተረዱኝ። In a sense ምን ማለት ነው? በቃ ይኸው ነው። ሌላ ብዙ ሀተት አላበዛም። ስንት ስንት ደቂቃ ልስጣችሁ? እናንተ ተወያዩ። ተወያዩና ማለት የምትነጋገሩት ነገር ተነጋግራችሁ ከዛ ጥያቄና መልስ እንትን ማድረግ ካለባችሁ ጥያቄና መልሱ እንድናረግ ስንት ስንት ደቂቃ ልስጣችሁ? መጀመሪያ ሀሳብ እንትን ለማድረግ ላይ ነው።
7 ደቂቃ መስጠት ይችላል።
እናንተ ከተስማማችሁ እችላለሁ እኔ።
7 ደቂቃ
እችላለሁ እኔ።
ትፈቅዳለህ? ወንድም ፈለገ፣ ወንድም ፈለገ ትፈቅዳለህ ወይ?
ችግር የለውም። 7 ደቂቃ ተጠቀም። ቀጥል ቀጥል ቀጥል። እሰማለሁ። በመጽሐፍ ማስረጃ ሀሳቦች ውስጥ ብያለሁ። Mic mute አድርጌያለሁ። ደቂቃ ስጡ።
Okay።
ሰባት ዝልኝ perpetual virginity የምትለዋን ከፍ አድርጋት እና ወንድማችን በማስረጃ እንዲወራ ስለሚፈልግ እዚህ ጋር እንደምታየው አወጣለታለሁ። Church Fathers ውስጥ እዚህ ጋር የምታያቸው ቤት።
ቀጥል ቀጥል።
ሙሌ፣ ርዕሱን ወደ ጎን አዙረው ርዕሱን perpetual virginity የሚለው።
እሺ፣ ያው እንደዚህ አድርጌዋለሁ። ቀጥል።
ስቲማ ፌሊክስ ዋሬ እነዚህ ሁሉ አባቶች ናቸው። ከነሱ መካከል መቶ ክፍለ ጋር ምን ይታያቸዋል? New Testament Apocrypha Testament Apocrypha ወይም እኛ ናቸው። ከነዛ ውስጥ ማን አለ? Famous Proto Evangelium of James አለ። Proto Evangelium of James ወደ ስንት chapter ያለው መጽሐፍ ዘላል
የተቆራረጠ ነው ድምጽ ዳኒ፣ ይሰማ ከሆነ አንተ እየተቆራረጠ አይ፣ እየተሰማን አይደለም። ከኔ መስሎ ነበረ ከታች። አዎ፣ እየተቆራረጠ ነው። በደንብ ላይ አይደለም፣ እየተቆራረጠ ነው። ምን አልክ?
ያ እየተቆራረጠ እኔ ዳኒ አይሰማም።
እሺ፣ ቪዲዮ ዘጋለሁ።
እየተቆራረጠ ነው።
እሺ፣ ቪዲዮን ስዘጋስ እንዴት ነው?
ሙሌ moderator።
ቪዲዮን ስዘጋ እንዴት ነው?
ምን አልከኝ?
Moderator ትሰጠኛል።
ቪዲዮን ስዘጋ እንዴት ነው?
ደስ እንዲለኝ።
ልትሰይፈን ነው?
ክርስቶስ ምስክሬ ነው። ማንንም mute አላደርግም።
አሁንስ ቪዲዮ ስዘጋ ይሰማል? ቪዲዮ ስዘጋ?
Yeah፣ ይሰማል።
አሁን እሺ፣ ቪዲዮን የዘጋሁት ያው ጥራት እንዲኖረው ነው።
ይሰማል፣ ይሰማል።
ጥራት እንዲኖረው በማሰብ ነው። አሁን በከፈትኩት መጽሐፍ ውስጥ የአዲስ ኪዳን ሐሰተኛ መጽሐፍቶች አሉ። ከነሱ ውስጥ የመጀመሪያ ያለው ማን ነው? Proto Evangelium of James ነው። እና Proto Evangelium James ነው እንግዲህ ለመጀመሪያ ጊዜ በ150 አካባቢ ነው የተጻፈው። በ150 ምን ማለት ነው? በጀምስ ስም፣ በያዕቆብ ስም የተጻፈ መጽሐፍ ሲሆን ያዕቆብ ከሞተ በኋላ ከ90 ዓመት በኋላ የተጻፈ መጽሐፍ ነው። ሐሰተኛ መጽሐፍ መሆኑ ማንኛውም scholar አይጠራጠርም። ምክንያቱም በ140 እስከ 150 ድረስ እንደተጻፈ የሚያሳይ ስለሆነ ማለት ነው። እዛ ውስጥ ሌሎች መጽሐፍቶች ውስጥ ማለት እነ Clement of Rome፣ Ignatius፣ Papias፣ Mathetes፣ Justin Martyr፣ Irenaeus፣ Polycarp ሁሉ ያልጠቀሱት አንድ ነገር አለ። ዘላለማዊ ድንግልና አያውቁትም አያውቁትም። እና እሱን ነው እንግዲህ አንብበው ካቶሊኮችና ኦርቶዶክሶች፣ መጽሐፉን ገጽ by ገጽ summarize አደርግላችኋለሁ። እሱን መጽሐፍ አንብበው ነው እንግዲህ ዘላለማዊ ድንግልና ለመጀመሪያ ጊዜ የተጻፈው። ከዛ በፊት ማለት በነማን ጊዜ ማለት ነው? በነ ዮሐንስ አፈወርቅ በነ ምናምን ሳይሆን ቀደምቶቹ ከጌታ ደቀ መዛሙርት ከሆኑ ሰዎች ጋር ከኖሩት ዋናዎቹ አባቶች ማለት ነው። ዋናዎቹ አባቶች ለምሳሌ ከዋናው አባቶች መካከል Clement of Rome፣ Mathetes፣ Polycarp፣ Ignatius፣ Barnabas፣ Papias፣ Justin Martyr፣ Irenaeus፣ Hermas፣ Tatius፣ Theophilus፣ እነዚህ ሁሉ አባቶች አያውቁትም ዘላለማዊ ድንግልና። ለመጀመሪያ ጊዜ የጻፈው ሰው ማን ነው? ኦሪገን ይባላል። ከኦሪገን በፊት አምጣልን ብየዋለሁ brother፣ ማንም አያመጣም። አይደለም እሱ በ PhD ደረጃ ማንም አያመጣም፣ የታወቀ ስለሆነ ማለት ነው። በ PhD ደረጃ ያሉ ሰዎች ተስማምተዋል፣ ያውቃሉ። መጽሐፉ ሐሰተኛ ነው። ቅድም እንዳሳየኋችሁ Proto Evangelium of James ይባላል። የማርያም ዘላለማዊ ድንግልና የተጻፈበት ነው። ለመጀመሪያ ጊዜ የጻፈው ማን ነው? ኦሪገን ነው። ከኦሪገን በኋላ የመጡ አባቶች ግን ዝም ብለው direct copy አድርገውታል። ለምሳሌ ጀሮምን መውሰድ እንችላለን፣ አትናሽስን መውሰድ እንችላለን፣ እንደገና ኦግስቲን መውሰድ እንችላለን። እነዚህ ሁሉ ከማን ነው ኮፒ ያደረጉት? ከኦሪገን። ኦሪገን ከየት ወሰደው? ከ Proto Evangelium of James። ስለዚህ ወገኖቻችን ጌታ ካረገ ከ170 ዓመት በኋላ ወይም እስከ 200 ዓመት በኋላ የተጻፈ መጽሐፍ ላይ ተመስርተው ነው እንግዲህ ዘላለማዊ ድንግልና የሚለውን ጦርነት የከፈቱት ማለት ነው። ዘላለማዊ ድንግልና ማለት ምን ማለት ነው ስንል ማርያም ሌላ ልጅ አልወለደችም ብቻ ማለት አይደለም። ኢየሱስ ሲወለድ ራሱ ሲወጣ ድንግልናውን አልነካውም ማለት ነው። ይሄ ደግሞ የለም መጽሐፍ ውስጥ። ሌሎች አዲስ ኪዳን ላይ ሊያሳዩን አይችሉም። አይ አንተ አሳየን የሚሉ ከሆነ burden of proof ኡ እናንተ ጋ ነው።
ምክንያቱም እናንተ ናችሁ ዘላለማዊ ድንግልና አለ፣ ኢየሱስን ከተወለደ በኋላ ድንግል እኮ ነች ማርያም የሚል claim ይዛችሁ የመጣችሁት እናንተ ራሳችሁ ስለሆናችሁ ማቴዎስ፣ ማርቆስ፣ ሉቃስ እያላችሁ ከፍታችሁ ማሳየት አለባችሁ ማለት ነው። ከመጽሐፉ ከሚገርሙ ነገሮች መካከል ልንገራችሁ። ሁላችሁ እንደምታውቁት ዘካርያስ የማን አባት ነው? የዮሐንስ አባት ነው። ዮሐንስ ሲወለድ ዘካርያስ ካህን ነበረ፣ ካህን ነበረ። ከዛም በኋላ ዘካርያስ መጽሐፍ ውስጥ ተጠቅሶ አያውቅም እንደምታውቁት ማለት ነው። ማርያም ስትወለድስ ያው ካህን ነው የሚሆነው። ምክንያቱም በኢየሱስና በማርያም መካከል የ15 እና 20 ዓመት gap ነው የሚኖራቸው። Proto Evangelium of James ግን ሊቀ ካህን አድርጎታል። እና በአይሁድ ታሪክ ይታወቃል። ይህ ታሪክ አይታወቅም፣ ውሸት ነው። ለምን ደግሞ አይታወቀው? List ኡን ማግኘት ትችላላችሁ፣ በጎግል ታገኙታላችሁ። ስለዚህ ሊቀ ካህን ማለቱ አንድ ስህተት ነው። ሌላኛው ነገር ደግሞ ምንድነው? ማርያም ቀደም ሙለታን ሲጠይቀው የነበረው ማርያም የት አደገች ሲባል በ3 ዓመቷ ቤተ መቅደስ ገብታ ከ3 እስከ 12 ዓመቷ ድረስ ቤተ መቅደስ ውስጥ አደገች ይላል። የመገቧትም መላእክቶች ናቸው ይላል። መላእክቶች ሰውን አይመግቡም ለማለት ሳይሆን ይህን የመሰለ ታሪክ የማርያም ታሪክ ስለሆነ ወንጌል ጸሐፊዎች ሊጽፉት ይገባ ነበር፣ ግን አልጻፉትም። ከዛም በኋላ ማርያም ታድግና ትጸንሳለች። ከዛም በኋላ ጸንሳ፣ ያው ታሪኩን በጣም ለማሳጠር ብዬ ዋናውን point አልነካውም። Chapter 19 ግን ነካ ላድርገው። ከአራቱ ምዕራፍ መካከል chapter 19 ያው በመንፈስ ቅዱስ እንደጸነሰች ይናገርና ከዛም በኋላ ያለችበት ቦታ በደመና ተሸፈነ ይላል። በደመና ከተሸፈነ በኋላ ደመናው ተገፎ ብርሃን መጣ ይላል። ብርሃኑ ቀስ እያለ እየተገፈፈ ሲሄድ ኢየሱስ ክርስቶስ ብቅ አለ ይላል። He appeared ነው የሚለው። Chapter 19 ማንበብ ትችላላችሁ። New Advent ላይ አለ፣ Proto Evangelium of James ማለት ነው። Chapter 19 ማለት ነው። ስለዚህ ይሄ መጽሐፍ እንደዚህ አይነት ታሪክ አለው የትም የለም። በብሉይ አሁን በጠቀስኳቸው አስራ ምናምን አባቶች ጽሁፍ ውስጥ የለም፣ አሁን የነገርኳችሁ ታሪክ ማለት ነው። ከዛም በኋላ እንዴ ማርያም ድንግል ሆነች እንዴ የሚል ጥያቄ ያነሱና ሶሎሜና አንዱ አዋላጅ ማርያምን ድጋሚ አስተኝተው ማህፀኗን check ለማድረግ ሲሉ እጇ paralyzed ይሆናል የሶሎሜ። ከዛ ይጸለይላትና ትፈወሳለችና ይሄ ተአምር ነው ይባላል ማለት ነው። ስለዚህ ጥያቄ ምንድን ነው? የሆነ ድምፅ እየገባብኝ ነው። እሺ፣ አይ በቃ 15 ሴኮንድ ወይ 20 ሴኮንድ። ስለዚህ ይሄ አይነት ታሪክ ማለት ኢየሱስ ክርስቶስ በምጥ ሳይሆን እንዲሁ ከብርሃን ውስጥ ብቅ አለ የሚለው ታሪክ ለመጀመሪያ ጊዜ የተጻፈው በ Proto Evangelium of James ነው። የጻፈው ኦሪገን ነው። ከኦሪገን በፊት የጻፈ አባት ካለ አምጡልኝ። ማንም ሊያመጣ አይችልም። ካመጣችሁ በጣም እጠብቃለሁ። ምን ዘላለማዊ ድንግልና ከኦሪገን በፊት የጻፈ ካለ ልደተ ቃል ከአንተ መልስ እጠብቃለሁ። Thank you።
ሰዓት አልያዝኩም እኔ ወገኖች።
እሺ፣ ዳኒ ተናግሮ እስከሚጨርስ ድረስ ስላመለመጥ ነው። እኔም ተናግሬ እስከሚጨርስ ድረስ ታደምጡኛላችሁ። ለልደቴም እድል እንሰጠዋለን። በዚህ አጋጣሚ ልደትሻ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እሺ፣ እንኳን ደህና መጣ። እሺ፣ ቀጣይ ለአንተ እድል እሰጣለሁኝ። እሺ ወንድማችን ዳኒ በጣም አዝናለሁኝ በእውነት፣ ማለት ይሄን ያክል ያውም ደቂቃ ሲያያዝ ይሄን ያክል ሰዓት ወስደ አንድ simple verse ከመጽሐፍ ቅዱስ አውጥተ ማሳየት ሳትችል እንዲሁ በከንቱ ዝም ብለህ ኦርቶዶክስ ስለ ቅድስት ድንግል ማርያም ዘላለም የድንግልና መጽሐፍ ቅዱስ ምን ይላል በደንብ አድርገን እንወያይበታለን። So topic ኡ እንደተነሳው ሁላችሁም እንደሰማችሁት ፕሮቴስታንት እህቶች ወንድሞቻችን እመቤታችን ቅድስት ድንግል ማርያም ለዘላለም ድንግል እንደሆነች አያምኑም። መጽሐፍ ቅዱስ የመሰከረላትን ዘላለማዊ ድንግልናዋን አያምኑም በሚል ሀሳብ አንዳንድ ሀሳቦችን አንስተን እየተወያየን ነበረ። እንደው ለምሳሌ ያክል ያነሳናቸውን አንዳንድ ጥቅሶች እናንሳና ከዛ ደግሞ ወንድማችን ዳኒ እንደው እንደ አንድ በተደጋጋሚ ሲያነሱ የነበረውን አንድ ሀሳብ ብቻ ምንም እንትን ሳንል እሱን አንስተን እንጨርሳለን። የሉቃስ ወንጌል ምዕራፍ 1 ከቁጥር 28 እስከ 29 ያለውን ቃል እንደ ምሳሌነት ለምሳሌ እንውሰድ። የሉቃስ ወንጌል ምዕራፍ 1 ከቁጥር 28 ላይ መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የመላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ከዛ በኋላ እርሷ ባየችው ጊዜ ከንግግሩ በጣም ደነገጠች እያለ ይቀጥልና ይቅርታ ቁጥር 34 ላይ ማርያምም መልአኩን ወንድ ስለማላቅ። Guys፣ እንግዲህ ፍትሐዊ አእምሮ ይኑረን። ፈለገ አትናቴዎስ ይህንን ቃል ስለተናገረ ብቻ please እንዳትከራከሩ። ቁጥር 34 ላይ ማርያምም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል አለችው ይላል።
ይህ እንዴት ይሆናል አለችው። ይህ ወንድ ስለማላቅ፣ እኛም በቤተክርስቲያናችን ትምህርት ምን እንላለን? የእመቤታችን ፈቃዷ ለዘላለም ድንግል ሆኖ መኖር ነበረ። እንደው የእግዚአብሔርን ፈቃዱ ከእርሷ መወለድ ነበር። እግዚአብሔር ምንም አይሳነውምና የእርሱንም የእሷንም ፈቃድ ጀመረ፣ የእሱንም የእሷንም ፈቃድ ፈጸመ። Okay፣ የእሷ ፈቃድ ምንድን ነበር? ለዘላለም ድንግል ሆኖ መኖር። የእሱ ፈቃድ ምንድን ነው? ከእርሷ መወለድ። ስለዚህ እርሷም ክርስቶስን በድንግልና ጸንሳ በድንግልና ወለደችው፣ ለዘላለም ድንግል ሆና ኖረች፣ ክርስቶስም ከእርሷ ተወለደ ብለን እናምናለን። ምክንያቱም እዚህ ክፍል ላይ ቁጥር 34 ላይ ማርያምም መልአኩን ወንድ ስለማላቅ፣ ወንድ ስለማላቅ ነው ያለችው። ስለማላቅ ማለት እስከ ፍጻሜ ነው። ወንድ ሳላቅ ከሆነ ግን point አለው። አያችሁ፣ ሳላገባ እንዴት ይሆናል ነው ሳላቅ። ወንድ ስለማላቅ ግን እስከ ሕይወት ፍጻሜ ነው። Okay፣ ሌሎችንም ሀሳቦች እንቀጥል። ለምሳሌ ድንግል ተብላም ተጠርታለች አይደል? በትንቢት ቃል ነቢዩ ኢሳያስ በትንቢቱ ትንቢተ ኢሳያስ ምዕራፍ 7 ከቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል። በጣም አዝናለሁ ይህንን ክፍል ሁሉንም አልልም። በጣም ውስን ፕሮቴስታንቶች ግን ይህንን ክፍል በጣም በሚያሳዝን ሁኔታ ትርጉሙን ለማይሆን ነገር ይሰጡታል። አዝናለሁ፣ ያንን ሀሳብ አልነካውም። እና ትንቢተ ኢሳያስ ምዕራፍ 7 ከቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። አያችሁ፣ ማን ብሎ ነው የጠራት? ድንግል ብሎ ነው የጠራት። ትጸንሳለች፣ ከዛ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። Okay፣ ይህች እናት ድንግል ተብላ የተጠራችው እናት የማን እናት ናት? የክርስቶስ እናት ናት፣ ቅድስት ድንግል ማርያም። ሌላው ደግሞ የምናነሳው ሀሳብ ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 እና 2 ላይ ያለውን ሀሳብ ነው። እንደምታውቁት ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ ወደ ምስራቅም ወደሚመለከተው በስተ ውጭ ወዳለ ወደ መቅደሱ በር አመጣኝ። ቅድም አንዳንድ ሀሳቦችን ስናገር ነበረ። ምናልባት ክርስቲያኖች ወንድሞቼ ካዳመጣችሁ መጽሐፍ ቅዱስ በውስጡ ሶስት አይነት ቃላቶችን የያዘ ነው። ቃለ ሰብ፣ ቃለ ነቢያትና ቃለ እግዚአብሔር እንዳለን ሁሉ መጽሐፍ ቅዱስ by itself ማለት ነው አዳሪን በማህደር እየጠራ በምሳሌ አንዳንድ ሀሳቦችን ያስተምራል፣ ይናገራል። So የጽድቅ ፀሐይ የተገኘባት እናት ድንግል ማርያም ነች። ያው ክርስቶስን ፀሐይ እንለዋለን እና ደግሞ ያ ፀሐይ ደግሞ የወጣው ከእመቤታችን ከቅድስት ድንግል ማርያም ነው። ስለዚህ ያ ፀሐይ የወጣባት ምስራቅ እያለን እንጠራታለን። ልክ ክርስቶስ በላይ በዙፋኑ በሰማይ ተቀምጧል እንደምንል ሁሉ ደግሞ በማኅፀኗም ስላደረ ዳግሚተ ሰማይ እንላታለን። ይሄ ገላጭ ቃላት ብለን ነው የምንጠራቸው። እሺ። ስለዚህ ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ ወደ ምስራቅም ወደሚመለከተው በስተ ውጭ ወዳለ ወደ መቅደሱ በር አመጣኝ። Okay፣ ከዛስ ተዘግቶም ነበር ይላል። ምን ብሎ ነበረ? ተዘግቶም ነበረ። እሺ፣ እግዚአብሔርም ይህ በር ተዘግቶ ይኖራል አለ። You see፣ ተዘግቶ ነበር፣ ከዚህ ቀደምም ተዘግቶ ነበር፣ አሁንም ተዘግቷል፣ ለዘላለምም ተዘግቶ ይኖራል አለ እንጂ አይከፈትም አለ። አይከፈትም። ለምን? ሰው አይገባበትም። ምክንያቱም የእስራኤል አምላክ እግዚአብሔር ገብቶበታልና። Reason ኑ ለምንድን ነው አለ? የእስራኤል አምላክ እግዚአብሔር ምን ብሎበታል? ገብቶበታልና። ስለዚህ ተዘግቶ ይኖራል። አያችሁ፣ ለዘላለም ምን ይላል? ተዘግቶ ይኖራል አለ። ክርስቲያኖች ይሄ በር ምን አይነት በር ነው? እንደው ሰው ያልገባበት በር የትኛው ነው? ፍትሐዊ አእምሮ ያላችሁ ክርስቲያኖች ብቻ ያው መልሱት። ይሄንን ሀሳብ ለእናንተው እተዋለሁኝ። ከዛ በኋላ ፕሮቴስታንቶች ወንድሞቻችን ደግሞ የሰጡንን የመጽሐፍ ቅዱስ ማስረጃ ደግሞ እንመልከት። እመቤታችን ቅድስት ድንግል ማርያም ልጆች አሏት ለማለት የሰጡን ትልቁ ጥቅስ የማርቆስ፣ ይቅርታ፣ የማቴዎስ ወንጌል ምዕራፍ 13 ከ54 እስከ 57 ያለው ቃል ነው። የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 እስከ 57 ድረስ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው? እነማን ናቸው እንደዚህ የሚሉት? ክፉ አይሁዶች፣ በክርስቶስ ኢየሱስ የማያምኑ ማለት ነው። ከዛ ይህ የጸራቢ ልጅ አይደለምን? ቁጥር 55 ላይ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ምን አሉበት ይላል። Guys፣ ክፍሉን please አውጥታ አሁን ፕሮቴስታንት ወንድሞቻችን የሚሰጡን ጥቅስ ላይ ማለት ነው። አንደኛ ሐዋርያው ራሱ እንዲህ ብለው ምን አሉበት ይላል፣ ተሰናከሉበት። አንድ ሁለተኛ ደግሞ ጌታችን ኢየሱስ ክርስቶስ ራሱ ደግሞ ምን አላቸው ይላል፣ ነቢይ በገዛ ሀገሩ አይከበርም ብሎ ይመልስላቸዋል። ይኸውላችሁ ምንድን ነው የተናገሩት ቃል የምጸት የትዕቢት ስለሆነ ክርስቶስ ነቢይ በገዛ ሀገሩ አይከበርም ብሎ
ጥያቄና መልስ ቢሆን ፈለገ በጣም እኔ በቻልኩ ልክ ለመታገስ ሞክሬያለሁ። ከዳኒ ሁለት
በነገራችን ላይ ሙሌ ዳኒ ይገባኛል። አሁን የተናገሩት ቃል ብዙ ፕሮቴስታንት እህቶች ወንድሞች ጆሮአቸውን እሺ ብሎ እንደማይቀበሉ ትረዳለሁ። ግን ዳኒ ሲናገር በተመሳሳይ ነው ቁጭ ብለን ያደመጥነው። So ደቂቃ ሳትይዙለት እስከ በቃኝ ብሎ እስከሚጨርስ ድረስ አደምጣችሁታልና።
አይ ተይዞለት እኮ አንተ ራሱ አለቀ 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 ብለህ ነበር እኮ አይደል?
ቆይ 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 ሙሌ አይ ብዬ ነበር፣ አላቆምም፣ ቀጥሏል። So እኔም አሁን ያልኩት ልጨርስ No፣ የፈለገ ይሁን ቀጥሏል።
20 ሰከንድ ብሎ እኮ ነው የቀጠለው። 20 ሰከንድ ብሎ ነው የቀጠለው። ይሄ እናንተ ናችሁ አሁን የምትቀጥሉት።
ቆይ ሙሌ Please እባክህን ፍትሐዊ ይሁን ወንድሜ።
እናንተ ናችሁ የምትቀጥሉት።
እሱ ምርጫ ሆኖ ያቆመበት time ላይ አቁሟል። 20 ሰከንድ ይሁን whatever ቀጥሏል። ግን እንደዛም ብለህ ነው ቀጥሏል። So ደቂቃም አልያዛችሁለትም። ልጨርስ ነው፣ please ታገሱ።
ስንት ደቂቃ ታወራለህ? ስንት ደቂቃ ታወራለህ?
ፕሮቴስታንቶች ወንድሞች Please አንተ ጣልቃ አትግባ Please።
ስንት ደቂቃ? ስንት ደቂቃ? በቁጥር ጥራው።
በጣም ልዩነት ውድ የሆነ ሰው ነው ወንድሜ፣ እባክህ አንተ ዝም በል በቃ ከወሱ ጋር
ስንት ደቂቃ
እሺ ፈለገዬ በቃ ስንት እሺ፣ እውነት ለመናገር
እያወራሁ ነው።
ፈለገ ፈለገ በ respect አድርግ።
በቃ ጨርሻለሁ። እየደመደምኩኝ ነው።
እሺ
ዲያቆን ፈለገ በ respect አድርግ።
Mic mute አድርገው please፣ mic mute አድርገው።
No, no, no,
Interrupt የሚያደርገኝን ሰው please መታገስ አልችልም።
Provoke no, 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 provoke አታድርግ። ዶክተር ዳኒ በ respect አናግረው ነው።
በቃ mic ን
እኔ ልምራው በቃ ጌርሳ
ጌርሳን please mic ን
Okay ሙሌ ምራው፣ ግን
ማለት እንትን ይላል። እሺ
ይሄ ነው ችግሩ።
you have to have respect, brother።
ይሄ ነው መጨረሻ ላይ ትልቁ ችግር ይሄ ነው። በቃ ይኸውላችሁ
እኛ respect እያደረግን ምንድን ነው አንተ ደጋገምከው።
Please በቃ mic ን mute አድርገው። Interrupt ልደጋግመው እኔ ይኸውልህ ወንድሜ ልደጋግመው ኦርቶዶክሳዊ የሆኑ ወንድሞች እንዲሰሙት
No ዲያቆን ፈለገ Okay በ respect በ respect አናግር።
Please
እሺ እንዲህ እናድርግ
ሙሌ ምራው።
Please mic ን mute አድርገው።
እንዲህ እናድርግ።
Please mic ን mute አድርገው።
ፈለገዬ
ልጨርስ ነው እኔ።
በቃ ጨርስ፣ እሺ፣ ጨርስ በቃ እሺ።
ልጨርስ ነው። Okay በጣምም ነው የምጠለው። Interrupt አታርጉኝ። እሺ ጣልቃ ገብታችሁ interrupt አታርጉኝ። ያው ሌሎች ፕሮቴስታንቶች ወንድሞች ሲናገሩ ለጆሮአችን ጥሞን አይደለም የሰማነው። በቃ እኛም ሰው ጣልቃ ሲገባበት ስለማንወድ ነው ዝም ብለን ያዳመጥነው እና interrupt አታደርጉኝ እና ደግሞ ስርዓት የሌለውን ሰው ስርዓት የለም እላለሁኝ። እሺ ልቀጥል ሀሳቤን። So ደጋግሜ ሀሳቡን እንደፈለኩ ማስረዳት እንደፈለኩ መናገር እችላለሁ። ለምን ለፕሮቴስታንት እህቶቼ ወንድሞቼ ብቻ ሳይሆን ኦርቶዶክሳዊ የሆኑ እህቶች ወንድሞችም እንዳይጠፉ ቃሉን እንዲረዱ ማድረግ አለብኝ። So የእናንተ መሰላቸት እኔ አይታየኝም። ይልቁኑ ቃሉን ተርበው ተጠምተው የሚሰሙ ሰዎች ለእነሱ ግድ ይለኛል። ጨርሻለሁ። Okay አዳምጡኝ። ስለዚህ በዚህ ቃል መሰረት ጌታችን ኢየሱስ ክርስቶስ ሀሳቡን ተቃውሞታል። ምን ብሎ? እነዚህን ሰዎች ነቢይ በሀገሩ አይከበርም ብሎ፣ ከዛ ሐዋርያውም ደግሞ ሀሳቡን ተቃውሟል። ምን ብሎ? ጌታችን ኢየሱስ ክርስቶስ ላይ እንዲህ ብለው ተሰናከሉበት ብለው። ስለዚህ በመጽሐፍ ቅዱስ ድንግል ማርያም ልጆች አሏት ብሎ ማስረዳት አይቻልም። ለምን? መጽሐፍ ቅዱስ የሚናገረው ይልቁኑ ልጆች አሏት የሚልን ሀሳብ ሳይሆን በተቃራኒ እመቤታችን ቅድስት ድንግል ማርያም እርሷ ድንግል እንደሆነች ነው የሚናገረው። ለዘላለም ክርስቶስን ከወለደችን በኋላ ለዘላለም ድንግል ሆና እንደሆነች ነው የሚናገረው። ይህን ብዬ ሀሳቤን ልደምድም። ሙሌ እና ሌሎች ፕሮቴስታንቶች ወንድሞቼ ምናልባት ቅድም ስናገር ሰምታችሁኝ ይሆናል። እነ ጴጥሮስ መረባቸውን ትተዋል፣ ክርስቶስ ልባቸውን ነክቶ። እነ ጳውሎስ የቀድሞ ማንነታቸውን ትተዋል። የቅዱስ ጳውሎስ የቀድሞ ማንነት እንግዲህ ሁላችሁም ታውቁታላችሁ። እና ይሄንን ማንነታቸውን ትተውታል፣ ክርስቶስ ልባቸውን ነክቶ። ድንግል ማርያም በማኅፀኗ የያዘችው ክርስቶስን ነው፣ መለኮትን። ለፀሐይ ብርሃን የሆናትን ፀሐይ፣ የመለኮቱ እሳትነት ፀሐይን አቅልጦ ሊያጠፋ የሚችልን መለኮት ነው የተሸከመችው guys። እና ይህንን መለኮት በማኅፀኗ ይዛ ክርስቶስን ለመውለድ የተመረጠች እናት ሆና ከእንደገና እንደው ያለ መጽሐፍ ቅዱስ ማስረጃ ስጋዊ ፍትወት አምሯታል ማለት በጣም ትልቅ ክደት ነው። So ምን እናርግ? ከዚህ በኋላ ማርያም ልጆች አሏት ተብሎ የተጠቀሰ ጥቅስ ካለ ያንን ማስረጃ ስጡን። ያው እንድናገር እድል ስለሰጣችሁኝ አመሰግናለሁ። አዳምጣለሁ። ሙሉ ያው ከዚህ በኋላ በደቂቃ ይቻላል።
እሺ ያው ግን ያው ሁሉ ደቂቃ ሰጥቼ fair አይደለም አልከኝ። It's okay። እኔ እንዲሁም እንደዛ እንዳልባል ነበረ። በጣም ረዥም ሰዓት የዳኒን እጥፍ እንድታወራ የፈቀድኩልህ። It's okay, okay። ስለዚህ አሁን ጥያቄና መልስ ትጠያየቃላችሁ። የጀመራችሁት አንተና ዳኒ ስለሆናችሁ ፈለገ ጥያቄና መልስ ታደርጋላችሁ ወይስ ሌሎች ወንድሞች ይቀጥሉ?
ምንም እኔ almost ያው ጠይቄው መልስ እንደሌለው ነግሮኛል። ማርያም ለሌሎቻችሁ ነው ያንን ጥያቄ የምጠይቀው። ማርያም ልጆች አሏት የሚል፣ ማርያም ልጆች አሏት ተብሎም የተጠቀሱ ካሉ በመጽሐፍ ቅዱስ የመጽሐፍ ቅዱስ ማስረጃ ስጠኝ ብዬዋለሁ። Yes ከሱ እውቀት አንጻር እንግዲህ ከራሱ አቅም እንደዚህ አይነት ሀሳብ መጽሐፍ ቅዱስ ላይ የለም አላቅም ብሏል። ስለዚህ ሌላ ሀሳብ አልጠይቀውም። እሱም ያነሳው ጥያቄ ካለ ግን መጠየቅ ይችላል።
እስቲ ቆይ፣ No.
ያነሳውትን ሀሳብ።
Okay፣ በደቂቃ ነው የሚሆነው። እንደዛ ጋዲ ሀሳብ አለ።
ጥያቄ ላቅርብ።
እኛም እንድንጠይቅ ሰላም ብያለሁ። Maybe ጥያቄ እኛ እንድንጠይቅ
እሺ፣ ሰላም
Yeah.
ቢፈቀድልን ጥሩ ነው።
ይቻላል።
ትጠይቃለች።
ይቻላል። አዎ፣ በደቂቃ ቢሆን ይሻላል ብዬ እኮ ነው። ዝም ብሎ ጥያቄና መልስ open በሆነ መንገድ ጥያቄና መልስ ትጠያየቃላችሁ ወይስ በደቂቃ ቢሆን በደቂቃ
ሙሌ በደቂቃ ከሆነ ደቂቃ የሚይዝ ሰው ምረጥና ልክ አንተ ባለበት ትልቅ ይሁን፣ ደቂቃውን እያየን እናውራ። እንደዛ እና ቀጥ አንተ እድል ስጥ በቃ።
ሙሌ፣ መጠየቅ እንችላለን እኛ በመሀል አሁን ለዳኒ መጠየቅ እንችላለን።
እፈቅዳለሁ። አሁን እኛ ለተወያየው አካል ለምሳሌ አንተም ተወያየህ ፈለገ ወይም ጋዲ ብትወያዩ ለእናንተ ከኛ ወንጌላውያን እንዲጠይቁ እናደርጋለን።
ፈለገም አለ ጋዲም አለ። It's fine።
በቃ አዎ። ስለዚህ እናንተ ደግሞ መጠየቅ ትችላላችሁ።
አንድ ጥያቄ ብቻ ለመጠየቅ ነው።
Already ስለተወያዩ
ትችላላችሁ ትችላላችሁ። ግን ጥያቄና መልሱ መጀመሪያ ይቀጥሉት ወይስ እንዴ? እሱን እኮ ነው እያልኩ ያለው። ጥያቄና መልሱ
ሙሌ
ሙሌ
ትፈልጋላችሁ ዳኒ?
ጥያቄና መልስ ቢሆን አይሻልም?
እድል ስጣቸው፣ ችግር የለም፣ እድል ስጣቸው። ጥያቄ ካላቸው
የምናቀርበው ጥያቄ
እሺ በቃ ጠይቁ። እሺ ጠይቁና ዳኒን መጠየቅ ትችላላችሁ። ጋዲም ልደትም መወያየት ትችላላችሁ። ዳኒንም እኔንም ሁላችንም እዚህ ያለን
አይ ቆይ እኔ ልጠይቅ ነው ወይስ
Okay፣ ዳኒ ይናገር መጀመሪያ። ዳኒ ቀጥል፣ ተናገር እስኪ።
አይ እንትን እናድርግ።
ጥያቄ አለኝ ምክንያቱም የጠየቁት ጥያቄ አልተመለሰም በጊዜ
ዳኒ እና ፈለገ ስለተናገሩ ቅድም በቃ እንትን ጥያቄና መልስ ይሁን።
እኮ ጥያቄ መጠየቅ አለብኝ።
ምክንያቱም አሁን ዳኒ ከተናገረ ደግሞ ድጋሚ ምን አልከኝ?
ምክንያቱም የተዘለለ ነገር ስላለ 10 ደቂቃ ልጠይቅ፣ 10 ደቂቃ ልጠይቅ። የፈለገ ሰው ልደተ ቃልም ፈለገም እንደገና ጋዲሳም ይመልሳሉ። ግን አንዴ ቆይ፣ አንዴ ተረጋጋ። ሶስቱም መመለስ ይችላሉ። አንድ ጊዜ ሀሳቤ ልግለጥ brother ልደተ ቃል፣ እኔ 10 ደቂቃ ጥያቄ ልጠይቅ። ጥያቄን ፈለገም ልደተ ቃልም ጋዲሳም መመለስ ይችላሉ። ነገር ግን እኔ አቁሙ ስላቸው ማቆም አለባቸው። ምክንያቱም የምጠይቀውን ጥያቄ clarify እያደረግኩኝ በምፈልገው መልኩ እመራለሁ። ከዛም በኋላ እነሱም ደግሞ የሚፈልጉትን ይጠይቁ፣ እኔም ጌርሳምም አንተም ሁላችንም መመለስ እንችላለን በሚል fair እናድርገው ማለት እናንተንም እንድትካፈሉ በማሰብ ነው ወገን።
እሺ እንደዛ ይመቻል ካላችሁ I think እንደዛ ትስማማላችሁ።
ጥሩ ሀሳብ ነው።
ሙሌ
ልደት ፈለገ ምናምን ማለት openly
አሁን ፈለገና ዳኒ ተወያይተዋል። ቅድም ኤፍሬም ቤትም ፈለገና ዳኒ ተወያይተዋል፣ ጥያቄም ነበራቸው። So አሁን ደጋግሞ በእነሱ ጋር ከሚሆን እኔና ጋዲ ለዳኒ ጥያቄ እናቅርብ፣ አንተና ጌርሳም ለፈለገ ጥያቄ አቅርቡለት።
ነው እኔ ጥያቄ አለኝ። ማንም የማያቀርበው ማንም ማለት ሙለታም ቢሆን ጌርሳም የማያቀርበው እኔ
ዳኒ ጥያቄ አለኝ እያለ ነው።
ትችላለህ ጥያቄ ማቅረብ ከእናንተ
Mute ማን ነው mute ያደረገው ዳኒን?
ዳኒን mute ያደረገው ራሱ ነው የሚሆነው፣ ሰው አያደረገው።
Mute ሆና
አይ ራሴ ነኝ፣ ራሴ ነኝ።
ኧረ ጌርሳም ነገር አትጫር በክርስቶስ ስም።
ራሴ ነኝ።
እሺ፣ ወደ አንድ ሀሳብ ተወዳጆች፣ እኛ እንወዳችኋለን።
በቃ ጥያቄ ጠይቃቸው ጌርሳምዬ፣ እኛም ጠይቃቸው እነሱም ይጠይቁን አይሻልም?
ችግር የለም፣ የጋራ ቤት ነው። Yeah፣ ልደትዬ፣ ጋዲሳ፣ ፈለገ እንወዳቸዋለን።
ጥያቄ ለዳኒ ላቅርብ። እሺ አተልቀኝ።
ቆይ እንትን እንበላ። ቆይ ሀሳብ ላይ እንድረስ ልደትዬ፣ ሀሳብ ላይ እንስማማና አካሄድ ገና ነው።
ተነጋገርን አይደል?
ሙሉ አልጨረስንም። ይኸውልህ ሁለት ሀሳብ ነው ያለው። ከእናንተ ሰው ይጠይቃል የፈለጋችሁት፣ ከኛ ደግሞ አንዱ ይመልሳል የፈለገው ሰው። ወይ ይሄን እናድርግ ወይስ ቀጥታ ከእናንተ አንድ ሰው ዳኒን ማነው ዳኒን ይጠይቃል፣ ከኛም ደግሞ አንድ ሰው ፈለገን ይጠይቃል፣ ፈለገ ይመልሳል። የምትወዱትን በዛ መሀል
እኔ ዳኒን መጠየቅ እፈልጋለሁ። አሁን ዳኒ ደግሞ ከኛ ውስጥ የፈለገውን ሰው መጠየቅ ይችላል።
Okay መምረጥ አለብን።
ያ አንድ ሶስት ጥያቄ እኔ ሶስት ወይ አራት ጥያቄ አለኝ።
አካሄዱ ይኸውልህ
ከዛ በኋላ መጠየቅ ትችላለህ።
አስቀድመን ስለተወያያችሁ እኛ እንጠይቃቸዋል።
በቃ ዳኒ ቀጥል።
እኛ እንጠይቃቸዋል።
Back and forth ቢሆን አይሻልም? አንድ ሰው አራት ጥያቄ ከሚያቀርብ back and forth ቢሆን ይሻላል። አንድ ሰው በዚህ side ይጠይቃል፣ በዛ side አንድ ሰው እንደዛ ቢቀጥል መልካም ነው መሰለኝ።
በቃ እንደ አዎ እንደ ጋዲ እንዳለው ይሻላል።
በቃ ዶክተር ዳኒ ባገኘኸው ጊዜ ሶስት ጥያቄዎችን ትጠይቃለህ።
Back and forth ይሻላል። Back and forth ይሻላል።
ያዛቸውና አሰባጥረህ ትጠይቃለህ። አሁን ጋዲሳ እንዳለው ከሆነ
እንትን ይሻላል። Back and forth ይሻላል። ጌርሳሚ back and forth ይሻላል። ዝም ብሎ ዳኒ ጥያቄ ነው አቅርቦ ከዛ የፈለገ ሰው ይመልስ ሳይሆን አሁን ከልደት ጋር ወይ ከጋዲ ጋር ከልደት ጋር ማለት ጥያቄ ዳኒና ልደት ተጠያየቁና ከዛ ደግሞ ጋዲ ደግሞ ከጌርሳ ከአንተ ጋር ከአንዳችን ጋር ይጠያየቃል። እንደዛ ይሻላል። I think።
ችግር የለውም።
አንድ ጥያቄ እንጠይቀው፣ ዳኒ የሚጠይቀን
ዳኒም መጠየቅ ይፈልጋላ ሙሌ።
ይጠይቃላ።
ስለዚህ
ዳኒና ልደት ይጠያየቃሉ እኮ ነው የምለው እኔ።
ይጠይቃል።
ለዳኒም ለልደትም ይጠያየቃሉ።
ተጠያየቁ። Go ahead, okay፣ መልካም።
ሙሉ አተልቀኝ፣ ይቅርታ።
እሺ።
ደቂቃ በመያዝ እኔ አገለግላለሁ ከፈለጋችሁ።
በቃ መዝሙርዬ በቃ ደቂቃ ያዝላቸውና አራት ስንት ስንት ደቂቃ ልስጣችሁ? ልደት ለጥያቄ አንተ ለመጠየቅ እሱ ለመጠየቅ እ
አንድ ደቂቃ አንድ ጥያቄ Okay፣ እናንተ ደስ ያላችሁን ጥያቄ 5 ደቂቃ ቢሆን።
5 ደቂቃ በቃ 5 ደቂቃ ይጠይቅ ልደት፣ 5 ደቂቃ ዳኒ ይጠይቃል። ከዛ ደግሞ ጋዲም ይጠይቃል። እሺ ቀጥሉ።
Okay፣ እሺ።
ዳኒ፣ የማሳየህ አሁን የመጽሐፍ ቅዱስ ክፍል ማቴዎስ ወንጌል ምዕራፍ 13።
ወይስ እንዴት ነው? ሲመልስ ነው የሚጀመረው ወይስ ሲጠይቅ ነው የሚጀመረው?
ሊመልስ ሲል ነው የምጀምርለት ያሬዴ።
እሺ፣ በቃ ጀምር በሉኝ። እሺ፣ እኔ ደቂቃ ሊይዝ ብቻ ላገለግል ነው የመጣሁት።
ዳኒ፣ ይታያል የመጽሐፍ ቅዱስ ክፍሉ?
Okay፣ የትኛውን ነው?
ማቴዎስ ወንጌል ምዕራፍ 13 ከቁጥር 55 ላይ።
ጥቅሱን ንገረኝ። እኔ መክፈት okay፣ ማቴዎስ ወንጌል ምዕራፍ 13
ምዕራፍ 13 ከቁጥር 55። ቅድም ስትናገሩ የነበረው ነው። እዚህ መጽሐፍ ቅዱስ ክፍል ላይ ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እነዚህ ወንድሞቹ የተባሉት ያዕቆብ፣ ዮሳ፣ ስምዖን የጌታ እናት የማርያም ልጆች ናቸው።
ያ ወንድሞች ተብሎ ተጽፏል። ስለዚህ ወንድሞች በሚለው እንረዳዋለን። Brother።
የጌታ እናት የማርያም ልጆች ናቸው ወይ? የጌታ እናት የማርያም ልጆች ናቸው ወይስ አይደሉም?
ያ ናቸው ብለን እንረዳለን እኮ አልኩኝ brother።
Okay፣ እሺ፣ የጌታ እናት ናቸው። ሰምታችኋል guys፣ የጌታ እናት አብሎኛል። Okay፣ Papias of Hierapolis ን ትቀበላለህ አይደል ዳኒ? ይኸው።
Yeah፣ እንደ secondary ማስረጃ እቀበለዋለሁ።
Papias of Hierapolis Papias of Hierapolis ታነብልኛለህ። አሁን እኔ ማሳየኝ ይኸው በ10ኛው አንቀጹ ላይ በተገኙ fragment New Advent ላይ ገብተህ check ማድረግ ትችላለህ። Mary ይልና አንደኛው ማን ይላል? አንብብልኝ ዳኒ።
The mother of the Lord ይላል። Mary the mother of the Lord ይላል። እሺ።
ሁለተኛው ሜሪ ማን ይላል?
Mary the wife of Clopas, Mary the wife of Clopas and Alphaeus ነው ይላል።
Yeah።
Who was the mother of James?
ከዛ አንብበው። ከዛ who was the mother of James?
Who was the mother of James?
እሺ።
The bishop And
አንብበው። And
the bishop and አልኩኝ እኮ an apostle and Simon and of Simon and Thaddeus ይላል።
the bishop apostle and Simon Simon And
And Thaddeus ይላል።
እና ማ?
ታዲዮስ ይላል። እሺ።
ከዛሳ?
ታዲዮስ ይላል። አዎ።
ቀጣይስ? And one of
እሺ፣ የቱ ጋር pointer አድርግልኝ፣ ጣትህን pointer አድርግልኝ።
ይኸው።
ይቅርታ።
ይኸው።
እሺ፣ of one Joseph ይላል። Of one Joseph ይላል። እሺ።
Okay፣ እቺ ሜሪ የቀሎጵያ ሚስት የማን እናት ናት አለ?
ያ የተዘረዘረ አለ። እንደ secondary እንረዳባቸዋለን ማለት ነው። ጥሩ ጽሁፍ ነው።
ስለዚህ Papias of Hierapolis ማቴዎስ ወንጌል ምዕራፍ 13 ከቁጥር 55 ላይ ያሉት የማርያም ልጆች ሳይሆኑ የቀሎጵያ ሚስት ማርያም ናቸው ይላል። ትቀበለዋለህ?
ይላል። እንደ መጽሐፍ ቅዱስ ሳይሆን እንደ church father እቀበለዋለሁ።
ትቀበለዋለህ? ትቀበለዋለህ?
እንደ church father
ስለዚህ እንትና እኮ እሺ ሄራፖሊስ እንትና እኮ Papias of Hierapolis እነዚህ የማርያም ልጆች አይደሉም ይላል።
እንደ church father ብያለሁ brother። እንደ church father።
ትቀበለዋል?
እኮ እንደ church father አልኩኝ እኮ። እንደ church father ማለት እንደ መጽሐፍ ቅዱስ ሳይሆን እንደ church father።
ስለዚህ እንደ church father ስትቀበለው አንተ ከየት አምጥተህ ነው አንተ ከየት አምጥተህ ነው ታዲያ? እሺ፣ አንድ ቤተክርስቲያን አባት አሳይኝ። እሺ፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 55ን የማርያም ልጆች አድርገው ይፈቱ። Just give me one single church father።
እያወራን ያለ ነው ዘላለማዊ ድንግልናና versus brothers በሚለው ነው።
አትንቀጥቀጥ፣ አሳየኝ። No፣ ጥያቄ መጠየቅ ይችላል።
አልተንቀጠቀጥኩም እኔ።
በዘላለማዊ ድንግልናዋን ያሬድ mute አድርግልኝ፣ ያሬድ mute አድርግልኝ፣ አንዴ ያሬድ አንዴ mute አድርግልኝ።
አልተንቀጠቀጥኩም።
እያወራን ያለ ነው የድንግል ማርያም ዘላለማዊ ድንግልና ላይ ልጆች አሏት የለም የሚለው the first point። ቅድምም ውይይት ላይ ማቴዎስ ወንጌል 13 55ን አንስተ ስትጠቅስ የነበረው የማርያም ልጆች ናቸው የኢየሱስ ወንድሞች ተብሏል የሚለውን ይሄ ደግሞ ልጆቿ ከተባሉ virgin አይደለችም እያልክ ነው። ሎቱ ስብሐት እኛ ስለማንቀበለው okay፣ እኔ እንደዛ ካልኩና ማቴዎስ 13 55ን አመጣውልህ።
እንደዛ አላልኩም brother።
ፓፒያስ ፓፒያስ እኮ አንተ እሺ፣ አንድ የቤተክርስቲያን አባት አምጣልኝ።
አንዴ ቆይ።
እሺ፣ ዮሐንስ ማቴዎስ 13 55ን የማርያም ልጅ ብሎ የተረጎመ።
ኢሱቢየስ ክፈት፣ የኢሱቢየስን መጽሐፍ ክፈት። Church History የሚለው መጽሐፍ ላይ chapter 20 Number 1 ን ክፈትልኝ።
እንዴ ማስረጃ አንተ ነው የምታመጣው። ክፈተው፣ ክፈተው፣ ራስህ ደቂቃ ያዝለት፣ ደቂቃ ያዝለት፣ ክፈተው፣ ክፈተው።
እኔ ላምጣ፣ ችግር የለብኝም፣ አመጣለሁ። ያዝልኝ።
ስለዚህ ፓፒያስን አትቀበለውም ማለት ነው።
ኢሱቢየስ
ፓፒያስ የቀሎጵያ ሚስት ማርያም ልጆች ናቸው ይላል፣ እነሱንም ይላል።
ይላል። እንደ Church father ነው የምቀበለው አልኩ እኮ brother።
ትቀበለዋለህ? ፓፒያስን?
እንደ church እንደ church father ነው የምቀበለው ብያለሁ።
የእሱን ትምህርት እኮ ይሄንን ክፍል ይሄኛውን part የእሱን ትቀበለዋለህ? ይሄንን ገብቶኛል። ይሄንን እሱ የጻፈበትን ይሄን ትቀበለዋለህ?
አቤት።
No። ማርያም የጄምስም ሆነ የሳይመን የሌሎቹም እናት አይደለችም፣ የጆሴፍም እናት አይደለችም። እነዚህ የቀሎጵያ ሚስት ማርያም ልጆች ናቸው ብሎ የተረጎመውን ትቀበለዋለህ?
እኔ አሁን የማመጣልህ ደግሞ ይሁዳ የማርያም የኢየሱስ ክርስቶስ በስጋ ልጁ ነው የሚለው ላመጣልህ ነው brother።
ትቀበለዋለህ ወይ? ይሄንን ትቀበለዋለህ? ይሄን part አልቀበለውም በለኝ ወይ እቀበለዋለህ በለኝ።
አሁን ማስረጃ አምጣ ብለኝ እንደ church father እቀበለዋለሁ።
እሺ ይሄንን ትቀበለዋለህ?
እንደ church father ማለት እንደ መጽሐፍ ቅዱስ አይደለም።
ይሄንን ይሄንን እኔ እንደ መጽሐፍ ቅዱስ ተቀበላለም እያልኩ ያለሁት ይሄንን Papias of Hierapolis የቀሎጵያ ሚስት ማርያም ልጆች ናቸው ማቴዎስ ወንጌል 13:55 ላይ የተጠቀሱት እያለ ነው። ትቀበላለህ? አትቀበለውም?
Yeah፣ እዚህ ጋር የኢሱቢየስ ከፈትኩልህ።
ይሄን መልስልኝ፣ መልስልኝ። ደቂቃዬን አትጨርስብኝ። መልስልኝ።
Church father እንደ church father ብያለሁ።
አየህ፣ መልስልኝ። እሺ ይሄኛውን እሺ፣ ይሄንን ትምህርቱን ትቀበለዋለህ?
እንደ church father
እሺ ይሄን ትምህርቱን ትቀበለዋለህ? ይሄንን ትምህርቱን ትቀበለዋለህ? አዎ ወይ አይደለም በለኝ።
እንደ እንደ church እኮ brother፣
እሺ እንደ church fathers ም ቢሆን እንደ church fathers ም ቢሆን እንደ church fathers ም Papias of Hierapolis የማርያም ልጆች የተባሉት የማርያም ልጆች አይደሉም፣ የቀሎጵያ ሚስት ማርያም ነው ያለውን ትቀበላለህ ወይ?
እንደ church father
እንደ church fathers?
እንደ church father እቀበለዋለሁ።
እባክህ
እንደገና ደግሞ የኢሱቢየስን chapter 20 አሁን የከፈትኩልህ ላይ ለምን የምትገባብኝ brother?
እግዚአብሔር ያክብርልኝ። ስለዚህ ወንድማችን ዳንኤል ማቴዎስ ወንጌል 13:55 ላይ ያለውን የማርያም የድንግል ማርያም ልጆች ሳይሆኑ የቀሎጵያ ሚስት ማርያም የሚለው እንደ church fathers ይቀበለዋል።
ይኸው እዚህ ጋር እንደምታዩት
Thank you። ጋዲ መቀጠል ይችላል። እኔንም ጠይቀኝ ይችላል።
Okay፣ እዚህ ጋር ይታያችኋል። የጌታ ቤተሰቦች ልና family of the Lord there were still
አሁን ደቂቃ ጨርሰሃል። ደቂቃን ጨርሰሃል። ዳኒ፣ ዳኒ፣ ደቂቃን ጨርሰሃል።
Okay። ቀጥል። እሺ እናንተም ትጠየቃላችሁ፣ እናንተም ትጠየቃላችሁ።
ደቂቃን ጨርሰሃል።
ጠያቂ እኔ ነኝ አይደለም?
እንችላለን።
5 ደቂቃ ያዝልኝ። Okay።
ትችላለህ።
በ30 ሴኮንድ የዘላለማዊ ድንግልና ማለት ምን ማለት እንደሆነ ትነግረኛለህ? ማለት ወይም yes or no። ዘላለማዊ ድንግልና ማለት ኢየሱስ ክርስቶስ በድንግልና ተጸንሶ ሲወለድ ራሱ በድንግልና ነው የተወለደው፣ ድንግልናውን አላጠፋውም ማለት እንደሆነ ታውቃለህ?
በሚገባ። ድንግል ማርያም ከመውለዷ በፊት ድንግል ናት። ስትወልድ ድንግል ናት። ከወለደችም በኋላ ድንግል ናት።
Okay፣ አሁን የምጠይቅህ ጥያቄ አሁን የተናገርከውን አይነት expression ከ church father ለመጀመሪያ ጊዜ የጻፈው ማን ነው? ለመጀመሪያ ጊዜ።
ምን የሚለው? የእመቤታችንን ዘላለማዊ ድንግልና?
አሁን
እንግዲህ church church fathers ካልከኝ
አሁን ኢየሱስ ክርስቶስ አንዴ ቆይ፣ አንዴ አንዴ ተረጋጋ። አንዴ፣ ኢየሱስ ክርስቶስ ሲወለድ ጭምር ድንግልናውን ሳያጠፋ ነው የተወለደው የሚለው ትምህርት በ church father church ውስጥ ነው ያልኩ። ለመጀመሪያ ጊዜ የጻፈው ሰው ማን ነው?
በ church fathers ደረጃ እኔ Saint ጄሮምን ማቅረብ Against Helvidius።
አይ ከጀሮም በፊት It's okay፣ ገብቶኛል።
ኦሪገን ለእኔ የቤተክርስቲያን አባት አይደለም።
ኦሪገን ጽፎታል።
ለእኔ ኦሪገን የቤተክርስቲያን አባት አይደለም። ለእኔ ኦሪገን የቤተክርስቲያን አባት አይደለም።
ስለዚህ ጥያቄ ከኦሪገን በፊት የነበሩ አንዴ አዳምጠኝ።
ጀሮም ጽፏል።
ከኦሪገን በፊት የነበሩ አባቶች ለምሳሌ
መጽሐፍ ቅዱስ ደግሞ አለ። ከኦሪገን በፊት መጽሐፍ ቅዱስ አለ።
No፣ አይ አሁን እኮ church father ጠቀስክ brother። አሁን ደግሞ እኔም church father እየጠየቅኩ ነው ያለሁትና ከ church ለምሳሌ Clement of Rome
እኮ እኔም ከ church fathers እኮ አልኩህ፣ ጀሮም አልኩህ እኮ፣ Saint Jerome Perpetual ላሳይ እንዴ ዳኒ፣ የ Saint ጀሮም እኮ ላሳይ እያሳየው
አዳምጣ፣ አዳምጣ። አዳምጣ please፣ አዳምጣ፣ አዳምጣ። እኔ አልፈልግም፣ የጀሮምን አልፈልግም። ጊዜ እያቃጠለብኝ ነው brother።
Church fathers አላልክም እንዴ?
ወይ ጊዜ ያዝልኝ።
አሁን Church fathers አላልክም እንዴ?
Okay። እሱ አይመለከትህም። በቃ እኔ ከ church father ኡ እኔ ነኝ የምመርጥልህ።
Church fathers አልክ
እሺ ጊዜውን ያዝልኝ፣ ጊዜውን ያዝልኝ። መዝሙር ነው እሱ ብቻ ያስልኝ ነው የምትይዘው።
Church father ስትለኝ እኔ የቤተክርስቲያን አባት ጀሮምን አቀረብኩልህ።
አላልኩም።
ዳኒ ሆነ ነው።
አላልኩም። እኔ ያልኩት አንድ ጊዜ፣ እኔ ያልኩት ከኦሪገን በፊት የነበረ church father ስለ ማርያም ዘላለማዊ ድንግልና የጻፈ አምጣ ነው የተባልኩ። ከኦሪገን በፊት።
አንዴ ታሰልፈኛላችሁ ማስረጃ እንዳሳይ አንዴ ታቀርቡኛ
አሁን ጊዜውን ማስቀጠል ትችላለህ። ከኦሪገን በፊት ጀሮም አይሆንም brother፣ ጀሮም አይሆንም።
አንዴ አይ፣ ይኸው The Perpetual Virginity of Blessed Mary ብሎ ጀሮም አስተምሮታል።
ማን ነው?
ከጀሮም በፊት ደግሞ መጽሐፍ መጽሐፍ ቅዱስን ላሳይ ይችላለሁ።
ጀሮምን አልፈልግም። ጀሮም እኮ በአራተኛው መቶ ክፍለ ዘመን የነበረ ነው። አንዴ mute አድርግ፣ አንዴ mute አድርግ፣
መጽሐፍ ቅዱስን ላሳይ ይችላለሁ።
Mute አድርግ brother። የተጠየቅከው እሱ አይደለም። የተጠየቅከው Clement of Rome፣ ማቴቴስ፣ ፖሊካርፕ፣ ኢግናሽየስ፣ ፓፒየስ፣ አንዴ ጀስቲን ማርቲር፣ ኢሬኒየስ፣ ሄርማስ፣ ታቲያን፣ ቴዎፊለስ፣ አቴናጎረስ እና Clement of አሌክሳንድሪያ እነዚህ ሰዎች No፣ ፓፒያስ እኮ እነዛ አራቱ ልጆች፣ አንድ ቀን፣ እነዛ አራቱ ልጆች የማርያም አይደሉም ማለት እንጂ ዘላለማዊ ድንግልናን አልጻፈም።
ፓፒያስን ማሳየው አይደል እንዴ? ማንበብ አትችልም? ፓፒያስን አሳየው። ፓፒያስን አሳየው።
Brother, mute አድርግ።
ስለዚህ የማርያም No Come on ዳኒ፣ አንተ ባመጣኸው እንትን አንተ ባመጣኸው አላደርግም።
Mute አድርግ። አሁን ጥያቄው እንድትሰማ Mute አድርግ። Mute አድርግ። Mute አድርግልኝ። Mute አድርግልኝ። እሺ ጊዜውን ያዝልኝ ወንድማችን
ልመልስ አይደል እንዴ? ቀልደኛ አላደርግም፣ ልመልስ ነው።
Mute አድርግ።
አላደርግም፣ ልመልስ ነው። ፓፒያስ ተናግሯል።
ወገኖች የታዘዘ አይደለም ይሄ ሰው።
ልመልስልህ
Mute አድርግልኝ።
ልመልስ ጠየቅ።
ምክንያቱም ወንድማችን አይሰማም። ፓፒያስ ዘላለማዊ ድንግልና ብሏል። ከተወለደ በኋላ የማርያም ድንግልና intact ነው ብሏል። እንደዛ ከሆነ አሳየኝ።
እኮ ልመልስልህ፣ ጠብቀኝ አንዴ።
አሳየኝ። በቃ ፓፒያስን ከፍተህ ኢየሱስ ከተወለደ በኋላ ዘላለማዊ ድንግልና ነበረው ብሎ ከፓፒያስ ጽሑፍ ላይ አሳየኝ።
ደቂቃህን እየጨረስክ ነው ዳኒ፣ በመልስልህ አይሻልም?
በቃ መልስ መልስ፣ ችግር የለውም።
ፓፒያስ ምን ብሎ ነው የተናገረው?
በቃ ፓፒያስ ውስጥ ካገኘ የጠየቅኩ ጥያቄ ኢየሱስ ከተወለደ በኋላ ድንግል ነበረች የሚል ነው የምታመጣው።
ቅድም አሳየሁት። እሺ thank you ዳኒ፣ ወደ መልሱ ልሂድ። አመሰግናለሁ። ፓፒያስ በጽሁፉ ላይ በ10ኛው ክፍል ላይ የጌታችን የኢየሱስ ክርስቶስ አጠቃላይ እዛ ጋር ያለውን ነገር ሲያስረዳ እነዛ የጌታ ልጆች ተብሎ የተጠቀሱት መጽሐፍ ቅዱስ ላይ የማርያም ልጆች እንዳልሆኑ፣ የጌታ እናት የድንግል ማርያም ልጆች እንዳይደሉ ከተናገረ፣ በመጀመሪያ ደረጃ አንድ ሴትን ድንግል እንዳትሆን የሚያደርጋት፣ ፕሮቴስታንቶች ብዙ ጊዜ claim የምታደርጉት ማርያም ዘላለማዊ ድንግል አይደለችም የሚለውን claim የምታደርጉበት የመጀመሪያ ደረጃ ከዮሴፍ ልጆችን ወልዳለች ብላችሁ አይደለም ዳኒ?
አይደለም፣ አይደለም። ለዚህ ነው ዘላለማዊ ድንግልና ማለት አይደለም።
ከዮሴፍ አይደለም?
Mute አድርግ።
Okay።
አይደለም። አዎ፣ አይደለም።
ስለዚህ ድንግል ማርያም ዘላለማዊ ድንግል አይደለችም የምትሉት ዮሴፍን አግብታ ከዮሴፍ ወልዳለች ብላችሁ አይደለም ማለት ነው?
አንዴ Please፣ ጠያቂ እኔ ስለሆንኩኝ ጠያቂ እኔ ስለሆንኩኝ አንዴ Mute አድርግ፣ Mute አድርግ።
Okay። ይህንን አንዴ መልልኝ። እሺ። እሺ፣ አንዴ እንስማ። ዮሴፍን አግብታ ልጆች ወልዳለች ብላችሁ አይደለም ወይስ ነው ማርያም ዘላለማዊ ድንግል አይደለችም የምትሉት?
በጊዜ ነው የምጠይቀው። ጠያቂ እኔ ነኝ። ጠያቂ እኔ ነኝ። ጠያቂ እኔ ነኝ። ጠያቂ እኔ ነኝ።
አንዴ ዳኒ ልመልስልህ፣ እየመለስኩኝ እኮ ነው።
Brother አንተ ጠያቂ እኔ ነኝ።
ዳኒ እየመለስኩኝ እኮ ነው።
Mute አድርግ Brother፣ mute አድርግ፣ mute አድርግ።
ዳኒ እየመለስኩኝ እኮ ነው።
አይመለከትም። ጠያቂ እኔ ነኝ። Mute አድርግ። It's okay። አልፈልግም፣ አልፈልግም።
አረ ሙለታ እባክህ ልመልስ፣ እርዳኝ እባክህ፣ በክርስቶስ ስም በጌታ ፍቅር ልመልስልህ።
ምክንያቱም Brother፣ ለምንድን ነው የምታስቸግረኝ? ዘላለማዊ ድንግልና ማለት ምን ማለት መሰላችሁ? ኢየሱስ ሲወለድ ድንግልናውን ሳያጠፋ ዝም ብሎ ተወለደ ማለት ሲሆን፣ እሺ መልስ መልስ፣ እሺ
እኮ ነገርኩህ እኮ ቅድም እኮ። እሱንም ልመልስልህ እኮ ነው። እኮ እሱንም ልመልስልህ እኮ ነው። Okay አንድ በመጀመሪያ ደረጃ ወይ በስመ አብ።
መልስ፣ እሺ ችግር የለውም።
ስለዚህ ዮሴፍን ስላገባች አይደለም ድንግል ማርያም ድንግል አይደለችም የምንለው የሚለውን አምነህልኛል። Okay፣ ጌታን በምትወልደው ሰዓት ላይ እመቤታችን ድንግል ማርያም ድንግልናዋን አጥታለች ለሚለው ጌታ እንዳስተማረን ጥያቄን በጥያቄ ስንመልስ አንተ ክርስቶስ በተዘጋ በር ሐዋርያት ጋር እንዴት እንደተገኘ ስትነግረኝ ድንግል ማርያም እንዴት ድንግልናዋ ሳይሻር እንደወለደች እነግርሃለሁ ዳኒ።
Okay፣ ማጠቃለያ መስጫ ጊዜ ይሰጠን። ያው ድጋሚ እንድንጠያየቅ ሌሎች ወንድሞች መሳተፍ ስላለባቸው ማጠቃለያ የምሰጥበት ጊዜ ይሰጠን።
ጌታ እንዴት በተዘጋ በር ሐዋርያት ጋር እንደገባ ስትነግረኝ እንዴት ከድንግል ማርያም ማህፀኗን ሳይከፍት እንደወጣ እነግርሃለሁ።
እኔ ዳኒን መጠየቅ እፈልጋለሁ።
ማጠቃለያ
አትልቀኝና
Thank you።
No፣ እኔም የምጠይቅ ከሆነ ነው።
ምንም ማጠቃለያ ቃል ታሰማለህ። እሱ ነው ችግር የለም ትጠይቀኛለህ።
አረ እንጠያየቅ፣ እንጠያየቅ።
ስለዚህ አንተም ትጠየቃለህ ማለት ነው።
እኛ ይህን topic እንፈልገዋለን።
ቆይ ልደተ ቃል ቆይ እነሱ ይጨርሱ።
ስለዚህ አንተም ትጠየቃለህ ማለት ነው።
ትጠይቀኛለህ።
ልደትዬ፣ አይ እነሱ ይረባበሻል አለበለዚያ።
ደቂቃ መሀል ላይ አቁም ስትሉኝ ብቻ ነው የማውቀው። ዳኒ አቁም ስለኝ አቁም ያለው፣ ልደት አቁም ስለኝ አቁም ያለው። ከዛ ውጭ የታች ያላችሁ ሰዎች እናንተ አቁም ካላችሁኝ አላቆምም እና ወይ ዳኒ ወይም የሚዋዩ ሰዎች ደቂቃን ያዘልኝ ካሉ ይይዛሉ እና ታች ያላችሁ ሰዎች በዛ ተረዱኝ።
በቃ እሺ፣ መዝሙር ተጠያየቁ።
እሺ
ጋዲ ዳኒ መጠየቅ እፈልጋለሁ ብሏል።
እኔ ልጀምር። እሺ ልጀምር።
ጋዲም ይጠየቃል። ተጠያየቁ። እሺ፣ ያዝላቸው።
በጣም ጥሩ። እሺ ዳኒ፣ ቅዱስ አትናቴዎስ እመቤታችን ዘላለማዊ ድንግል እንደሆነች እንደሚያምን ታውቃለህ?
አውቃለሁ። ከኦሪገን በኋላ ሁሉም ኮፒ አድርገውታል። ስለዚህ doesn't matter።
ስለዚህ የአትናቴዎስን ትምህርት አትቀበልም?
ከኦሪገን በፊት የለም ነው ያልኩት።
የአትናቴዎስን ትምህርት አትቀበልም?
ምን አንተ የዮሐንስ አፈወርቅን ትምህርት ትቀበላለህ? ማርያም ከልክ ያለፈ ከንቱነት አለባት ይላል።
ቆይ እኔን የምጠይቅበት ሰዓት አይደለም። እኔን የኔ ነው።
ትቀበላለህ?
እኔን በትክክለኛ ሰዓት ትጠይቀኛለህ። የቅዱስ አትናቴዎስን ትምህርት አትቀበልም? አትናቴዎስ እመቤታችን ዘላለማዊ ድንግል እንደሆነች ያምናል። ይኸው እዚህ ጋር ከፍቼዋለሁ።
እኮ በአራተኛው መቶ ክፍለ ዘመን እኮ ዘግይቶ ነው የመጣው brother።
Discourse Against ለሚያዩ ሰዎችም Discourse፣ ቆይ ስማኝ፣ Discourse Against the Arians chapter 2 ቁጥር 70 ላይ "He also deny also that he took true human flesh of Mary ever virgin" ይላል። Okay፣ ዘላለማዊ ድንግል ከሆነች ከእመቤታችን ስጋ ነሳ ብሎ ይናገራል።
ይላል።
ስለዚህ አትናቴዎስን አትቀበልም። እሺ ወደሚቀጥለው ልሂድ።
ኦግስቲንም ይላል Brother፣ ኦግስቲንም ይላል፣ ጀሮምም ይላል brother።
እሺ ወደሚቀጥለው ልሂድ። አንዴ ቆይ።
እኔ እነግርሃለሁ እኔም እነግርሃለሁ ከፈለክ።
እሺ ቆይ ልክፈት ልክፈት፣ ችግር የለውም።
ዋናው እሱ አይደለም።
አንዴ ኢግናሽየስን ልክፈት።
ከሁለት መቶ በፊት አምጣ። ይኸው ወገኖች ከ200 በፊት ማምጣት አይችልም።
ኢግናሽየስን ልክፈት። እሺ ኢግናሽየስን ልክፈት። ቆይ አንዴ ኢግናሽየስን ልክፈት።
Okay, please ክፈት።
ኢግናሽየስን ልክፈት። እሺ፣ ኢግናሽየስ Epistle to the Ephesians ላይ chapter 19 ላይ እንዲህ የሚል ቃል አለ። ምን ይላል እዚህ ጋር? The three celebrated mysteries ይላል አይደል? ሶስት mystery celebrate የሚደረጉ አለ ይላል አይደል? ዳኒ?
እየከፈትኩት ስለሆነ ንገረኝ። የትኛውን ነው እንትን ያልከው? Sorry.
ይሄው።
ኢግናሽየስ Epistle to
Epistle to the Ephesians chapter 19 ላይ።
Okay, chapter 19 እየከፈትኩ ነው ያለሁት። አንዴ chapter
Three celebrated mysteries ይላል አይደል? ይላል አይደል?
Okay, እየከፈትኩ ነው ያለሁት። Okay.
ወይ ያሬዶ ሰዓት አንዴ ያዝልኝ።
ከፍቻለሁ። Three celebrated mysteries ይላል።
ሰዓት አቁምለት፣ ያሬዶ ሰዓት አቁምለት።
አይ፣ I'm sorry፣ እኔ ለሰዓቱ አለም እኔም የከፈት ከፍቻለሁ already። ከፈለክ አስተካክልለት፣ ችግር የለውም።
ጥሩ እሺ። እሺ፣ three celebrated mysteries የሚለው እሱ ኢግናሽየስ ይህንን መልእክት በጻፈበት ሰዓት ላይ celebrate የሚደረጉ ሶስት ሚስጥራት ናቸው አይደለ? እነዚህ ሚስጥራት።
አዎ፣ እውነት ነው።
በጣም ጥሩ።
ቀጥል።
ኢግናሽየስ አንደኛ ክፍለ ዘመን ላይ የነበረ አባት እንደሆነ ሁሉም ይታወቃል። ከነዛ ውስጥ አንዱ ምንድነው የሚለው? "Now the virginity of Mary was hidden from the prince of this world" ይላል። Prince of this world የተባለው ማን ነው? ሰይጣን ነው አይደል?
ሰይጣን ነው፣ ሰይጣን ነው፣ ሰይጣን ነው።
ስለዚህ የድንግል ማርያም ድንግልና ከዚህ ዓለም ገዢ ወይም ደግሞ ከሰይጣን ተደብቋል ይላል። ስለዚህ ከሶስቱ ሚስጥራት ውስጥ አንዱ የእመቤታችን ድንግልና ነው። እሱም ደግሞ ከዚህ ዓለም ገዢ ከዚህ ዓለም ሰይጣን ተደብቋል ይላል ኢግናሽየስ። ትቀበለዋለህ?
ያ ever virgin አይልም እዚህ ጋር፣ virginity ነው እንጂ የሚለው ever virgin አይልም brother።
ቆይ ስማኝ፣ እሱ ነው ኢግናሽየስ ከእመቤታችን በኋላ የነበረ ሰው ነው አይደለ?
ገብቶኛል። እያወራ ያለው ኢየሱስ እስኪወለድ ድረስ ያለው ነው brother።
ቆይ ዳኒ ዳኒ ስማኝ፣ ጥያቄን ግልጽ ይኸው ጥያቄን ግልጽ ላድርግል። ኢግናሽየስ confirm እያደረክኝ እንድትሄድ፣ ኢግናሽየስ ከእመቤታችን በኋላ የነበረ ሰው ነው አይደል? የቤተክርስቲያን አባት ነው አይደል?
እውነት ነው። የማርያምን ድንግልና ማያምን የለም በነገራችን ላይ። ከወለደች በኋላ ግን ድንግል ሆነች የሚል ነው ማስረጃ ማምጣት ያለብህ።
ቆይ ቆይ ዳኒ ተረጋጋ። አሁን ይኸው ቀይም እያበራብህ ነው የምሰማኝ ከሆነ ኢግናሽየስ ከእመቤታችን በኋላ የነበረ ሰው ነው አይደለም?
በደንብ ነው የሚሰማኝ።
ይሄን confirm አድርግልኝ።
በደንብ ነው የሚሰማኝ
እመቤት ኢግናሽየስ ከእመቤታችን በኋላ የነበረ ሰው ነው አይደለም ወይ?
ነው። በ30 አካባቢ የተወለደ አባት ነው።
በጣም ጥሩ። ስለዚህ እሱ በነበረበት ሰዓት ላይ የእመቤታችን ቆይ ስማኝ አንዴ፣ ቆይ ተረጋጋ።
ኧረ overlap ያደርጋሉ። ማርያም በህይወት
ሌላ ቦታ አትርገጥ brother።
ማርያም በህይወት እያለች እየሰማሁ ነው ያለሁት።
ቆይ ተረጋጋ እንዴ
ማርያም በህይወት እያለች የነበረ ሰው ነው። ቀጥል፣ እሺ፣ ችግር የለውም።
ተረጋጋ። ቆይ እዚህ ጋር "Now the virginity of Mary" የእመቤታችን ድንግልና ከዚህ ዓለም ገዢ ወይ ደግሞ ከሴጣን ተሰውሯል ይልና ይሄ እሱ በነበረበት ሰዓት ላይ አንዱ የሚከበር ሚስጥር ነው ያለው የእመቤታችን ድንግልና ነው አይደለ? አንዱ mystery ይሄው እዚህ ጋር ማየት ትችላለህ። ነው አይደለ?
Was ነው የሚለው፣ past event ነው brother። Was hidden from prince of this world ነው የሚለው brother።
እሱን እኮ ነው እሱን እኮ ነው was hidden ነው።
እኮ። ስለዚህ ever አይልማ። Ever ቢሆን ኖሮ is hidden ነበር የሚለው brother። Was hidden from prince of this world ነው የሚለው brother።
ስማኝ፣ እሱን እኮ አየው የኔ point አሁን past tense እናንተ መሆኑ አይደለም። የእመቤታችን ድንግልና ከዲያብሎስ ተደብቋል ብለህ ታስባለህ? ከሰይጣን ተሰውሯል ብለህ ታስባለህ?
እስማማለሁ። በደንብ ነው የምስማማው። ትክክል ነህ።
እንዴት ነው የተደበቀው?
ግን አሁን ever virginity ላይ ነው እያወራን ያለ ነው።
እንዴት ነው የተደበቀው ከሰይጣን?
ዘላለማዊ ድንግልና ነው እያወራን ያለ ነው።
እሱ ነው ከሰይጣን እንዴት ነው የተደበቀው? ጥያቄ ግልጽ ነው፣ የሚሰማው ሰው ይረዳዋል። ከሰይጣን እንዴት ነው የተደበቀው የእመቤታችን ድንግልና?
በእግዚአብሔር መለኮታዊ በእግዚአብሔር መለኮታዊ ጥበቃ ነው። ምክንያቱም ኢየሱስ ክርስቶስም ጥበቃ ስለሚደረግለት ማለት ነው። ይሄ ምንም አዲስ ነገር አይደለም።
የእሱ መወለድ አይደለም ያልኩ፣ የጌታ መወለድ አላልኩም።
ግን
የእመቤታችን ድንግልና ከዚህ ዓለም ገዢ ተሰውሯል ይላል። ይሄ እንዴት ነው አስረዳኝ።
እኮ የማርያም ዘላለማዊ ማነው የማርያም ድንግልና ከዚህ ዓለም ገዢ ተደብቆ ነበረ ብሎ ጽፏል። ስለዚህ ምክንያቱም ቢያውቃት ኖሮ ሊያጠፋ ይችል ነበረ እንደማለት ነው።
እንዴት ነው የተደበቀው? አስረዳኝ። እንዴት ነው የተደበቀው? አስረዳኝ።
እግዚአብሔር ነገሮችን እንዴት ነው የሚደብቀው? በሚስጥር ነው የሚጠብቀው።
አይደለም እሱ ነው የእሷን ድንግልና ለምንድን ነው ከዚህ ዓለም ገዢ የደበቀው እኮ ነው ጥያቄው።
ልጆቹ እንዴት ነው የሚደብቀው? ልጆቹን እንደሚደብቅበት ማርያምም ዮሴፍም ኢየሱስም ተደብቀዋል። Brother፣ እንዴት ነው ነገሩ? ለምን ተደበቀ ካልሆነ በስተቀር ጥያቄው ግልጽ ነው።
ማለት ዮሴፍ ተደብቋል ስትል አልገባኝም።
ማለት ይሄ ታሪክ ከሰይጣን ከዚህ ዓለም ገዢ የተደበቀ ነው። ምክንያቱም ትልቅ ሚስጥር ስለሆነ ማለት ነው።
ዮሴፍ እንዴት ነው የተደበቀው?
ከገብርኤል መልእክት ሲቀበል ለምሳሌ ተደብቆ ነው የተነገረው መቼም እንደምታውቀው።
አይ በቃ ተው። አይ እሺ ጨርሻለሁ ጨርሻለሁ።
Okay፣ ጥያቄን ትመልሳለህ። ጥያቄን ትመልሳለህ።
Okay ጋዲሳ አንተ ትጠይቋለህ ወይስ እኔ ልጠይቀው?
መጠየቅ አለብህ። ጠይቆኛል። ጠይቀው።
Okay ቀጥልሽ። Okay ጋዲሳ ልጠይቅ፣ ዳኒ ትጠይቃለህ። አሁን early fathers ን አምጥተሃል፣ ከ Bible ወጥተናል እና ቅድም ስንናገር ነበር ከ early church fathers የሚቀበሉ አሉ፣ የማይቀበሉ አሉ።
ሰዓት ያሬዶ ሰዓቱን አስተምርለት።
ቅድም
ሲመልስ ነው፣ ሲመልስ መመለስ ሲጀምር ነው ሰዓቱን ማስጀምረው። ጥያቄውን ጠይቆ ከጨረሰ በኋላ መልስ ሲመልስ ነው የማስጀምረው። እስካሁን እንደዛ ነው ያደረኩት ለሁላችሁ።
እንደዛ ነው። በቃ ያሬዶን እናምነዋለን። ችግር የለም፣ እንደወደደ ያድርግ። Okay፣ ጋዲሳ ትሰማኛለህ አይደል?
Yeah.
ተርቱሊያን ትቀበላለህ ከ early fathers?
ተርቱሊያን የቤተክርስቲያን እንደ ሊቅ ነው የምንወስደው እንጂ እንደ ቤተክርስቲያን አባት አንቀበለውም።
ሄልቪደስን ትቀበላለህ? Fourth century።
ሄልቪዴስ እኮ መናፍቅ ነው።
ለእናንተ ይሆናላ፣ ለእናንተ ይሆናል።
ለአንተ አባት ነው።
ይኸውልህ፣ መናፍቅ ከተባሉት አንዳንዴ articulately four PhD የነበራቸው በእንትን አንዳንድ ነገር ላይ articulately የተናገሩ ትክክለኛ እንትን theological እንትን express ያደረጉ አለ።
እኔ ስለ PhD አይደለም ጌርሳም፣
በአንዳንድ ነገር ስተዋል።
ከቤተክርስቲያን የተወገዘ ሰው ነው። ሄልቪዴስ ከቤተክርስቲያን የተወገዘ ሰው ነው ወንድሜ።
ጃቪኒያን ትቀበላለህ?
ማን ነው ጃቪኒያ?
ጃቪኒያን in fourth century ያለ ነው። ጃቪኒያን was another
እስኪ የምታነበውን ነገር ጌርሳም
ተርቱሊያንን፣ okay ተርቱሊያንን
ጌርሳም የምታነበው ይኸው ከሆነ ነገር እያነበብክ ስለሆነ በትልቁ ሁንና screen ላይ ከፍተህ አብረን እናንብብ አይሻልም? ከሆነ ነገር እያነበብክ ስለሆነ ወይ ጥያቄውን
ጊዜ okay፣ ተርቱሊያን ይታያል አይደል?
አተልቁት አተልቁት።
Okay፣ ተርቱሊያን አለ እና መጀመሪያ ላንብብልህ ምን እንደሚል።
Source ኡን document ኡን የተርቱሊያንን የሆነ
መግቢያውን ላንብብልህ። ቆይ መግቢያውን ቆይ አንድ ጊዜ ቆይ እኔ ነኝ ጠያቂ።
የተጻፈ ነገር አንቀበልም። Source document ኡን ያሳየን።
ቆይ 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 አንድ ጊዜ እኔ ነኝ።
እሱን ብታነበውም ለውጥ አያመጣም።
ቆይ አንድ ጊዜ አዳምጠኝ። እኔ ስፈቅድልህ ነው።
ከጉግል ነው እኮ ብታነበውም ለውጥ አያመጣም።
ደቂቃዬን እየወሰድክ አለበዛ mute አድርገው ያሬድ። እኔ ነኝ የምፈቅድልህ።
Source document ኡን አሳየን። Source document ኡን አሳየን።
አንድ ጊዜ፣ አንድ ጊዜ።
እሺ።
In the early centuries of Christianity, the belief in Mary's perpetual virginity was widely held and defended by many influential church fathers. However, there were some early Christian figures who either questioned or opposed this doctrine. Divided ነው የሆነ። የተቀበሉት አሉ። እኔ አሁን ሁለቱንም ላሳይ እችላለሁ።
ይሄን ማን ያለው?
የተቀበሉት ቅድም የጠየካቸው
አሁን ያልከውን ጽሁፍ፣ አሁን ያነበብከውን ጽሁፍ ማን የተናገረው?
ይሄ እንትኑ ነው፣ ሀሳቡን ጀነራል ያወጣው ነው። Summary Summary ነው።
ማን ነው የተናገረው? አሁን ያልከው
Summary ነው። Summary ነው። ጊዜን አትፍጅብኝ። Summary ነው።
ማን ነው የተናገረው?
ተርቱሊያን
ማን የተናገረው? ለምን የተናገረው ሰው አትናገርም?
Summary ነው። Summary ነው። Please ጊዜን አጨርስብኝ። Summary ነው። ማንም የተናገረው አይደለም። የዚህ ሀሳብ Fathers
ማን ነው summary ውን ያወጣው? Summary ውን ማን ያወጣው?
Summary ውን ያወጣውማ ይሄንን ያዘጋጀ እንትን ነው። እኔ እንትን አስቀድሜ ያዘጋጀሁት ነው።
አሳየን። አንተ አንተ አለማዘጋጀትህን በምን እርግጠኛ ነህ?
ያደረኩት ነው። ምንጩን አሳያ። Okay፣ ይሄንን ልጨርስና አሳያለሁ።
ምንጩን አሳየን። ምንጩን አሳየን።
አሳያለሁ። ተርቱሊያን ምን እንደሚያምን ላንብብልህ። ተርቱሊያን
ይኸው አንተ አለማዘጋጀትህን አናውቅም። አንተም ልታዘጋጀው ትችላለህ ጽሁፉን። ስለዚህ አሳየን source document።
ደቂቃውን ያዝልኝ ያሬዶ።
ለምን ይያዝልሃል እንዴ?
Okay ተርቱሊያን ምንድን ነው የሚያምነው?
ማስረጃውን አሳየን።
ይኸውልህ ተርቱሊያን የሚያምነው ነግሬሃለሁ። የሚቀበሉ አሉ፣ divided ነው የሆኑት።
እስቲ እሺ አንብብ።
ተርቱሊያን የሚያምነው ተርቱሊያን ከ155 እስከ 240 የነበረ ነው።
እሺ ተርቱሊያን አንብብ።
ተርቱሊያን is one of the earliest and most notable figures who did not affirm Mary's perpetually virginity, while he emphasized the virgin birth of Jesus. He implied that Mary had other children after Jesus. Tertullian referred to Jesus' brothers in a manner that suggests they were biological children of Mary and Joseph ብሎ ተርቱሊያን early father ነው።
ተርቱሊያን ምን ላይ ነው የተናገረው?
ቆይ Trinity ን
ምን ላይ ነው የተናገረው? ቆይ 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 ጌርሳም ወዴትም አትሄድም። ዝም ብሎ ማንበብ የለም። ተርቱሊያን ይሄን የጻፈበትን ቦታ አሳየን፣ ከፍተህ አሳየን።
አስቀድሜ ያደረጃጀሁት ነው አልኩ። አስቀድሜ አዘጋጅቼ ያስቀመጥኩት
ኧረ ምንም ማደረጃጀት የለም፣ ማደረጃጀት የለም። ከፍተህ አሳየን ያለበትን ቦታ።
ይሄንን ራስህ እንትን search ማድረግ ትችላለህ።
ኧረ አላረገም አላረገም።
Prove it.
ከፍተህ አሳየን፣ ከፍተህ አሳየን፣ ከፍተህ አሳየን ቦታውን ወንድሜ።
Prove it that I'm wrong. Prove it. ተርቱሊያን ይሄንን ነው የሚያምነው።
እሱን እኮ ነው።
አሳየኝ በማለት አታመልጥም። ተርቱሊያን ማለት Trinity ተርቱሊያን ማለት Trinity ን የ Trinity ን term የተጠቀመ Trinity ን እንትን ያለ ሰው ነው።
ከፍተህ አሳየን፣ ችግር የለም። ከፍተህ አሳየን፣ ከፍተህ አሳየን። አይደለም ቴዎፊለስ ይቀድመዋል።
የ church figure ያለው ሰው ነው።
ቴዎፊለስ ይቀድመዋል። Trinity የሚለውን ቃል በመጠቀም ራሱ Theophilus of Antioch ይቀድመዋል። ይህንንም አታውቅም፣ ግን የዚህን source አሳየን እስቲ። Source ኡን አሳየን ቶሎ በል፣ አታድክመን እኛንም እንዲሁ።
አሳየው እኮ፣ እያሳየው ነው። ሌላው ቅድም ነግሬያቸዋለሁ።
ኧረ በእግዚአብሔር፣ ይሄ እኮ ምንም እኮ ሄልቪዲየስ ሲጀምር መናፍቅ ነው። ተርቱሊያን እንደ ቤተክርስቲያን አባት አናየውም።
Listen, ስለዚህ አንተ የሃይማኖት አባቶች church early church fathers ይቀበሉታል ስትል divided ሆነዋል።
ኧረ ጌታ ማን ነው የሃይማኖት አባት ያደረገው? ማን ነው የሃይማኖት አባት ያደረገው?
እሱን ነው የምነግርህ። አሁን ወደ መጽሐፍ ቅዱስ አልሄድንም እና አንዱን side There is division among the fathers, the early church fathers.
ሄልቪዲየስ እኮ የተወገዘ ሰው ነው ጌርሳም።
That's why I'm trying to show you.
ሄልቪዲየስ አንዴ ስማኝ ላውራ ላውራ እሺ፣ አንዴ ላውራ፣ አንዴ ላውራ እሺ፣
ደሲሳ ምን ታወራለህ? እኔ ጊዜ ነበር አላስወራኝም።
አንዴ ላውራ። እሱ ነው ልመልስልህ።
እኔ ልነግርህ የፈለግኩት ዳኒን የጠየቀው there is division among early church fathers.
10 ሰከንድ ኧረ በስመ አብ።
Some they accepted, some they rejected.
አይ 10 ሰከንድ እንደው ባወራ ጥሩ ነበረ።
እና biological ልጆች እንዳሏት የተወሰኑት ያምናሉ፣ የተወሰኑት አይቀበሉም።
ጌርሳም ሄልቪዲዮስ church fathers
It's finished.
ምንድን ነው ጥያቄና መልስ?
ሄልቪዲዮስ church fathers መሆኑን prove ልታደርግልን ትችላለህ?
ኧረ ኬትም አያመጣም እንዴ።
ኧረ አታስቀን በክርስቶስ።
እንደዚህ እናርግ።
እኔ ጌርሳምን መልሼ ብጠይቀው ግን ደስ ይለኛል፣ እድል ቢሰጠኝ እንደው።
Okay፣ እንትን እናርግ።
It's okay። ማጠቃለያ መስጠት እንችላለን።
ምናልባት እኔ መጠየቅ
ማጠቃለያ መስጠት እንችላለን በዚህ ርዕስ ላይ። Okay፣ የምጠይቀው
እሺ።
ዳኒ ለምን ማጠቃለያ የምትቸኩለው? እናውራበት እንጂ።
ልደትና ዳኒ ማጠቃለያ ይስጡ እና ከዛ ጥያቄ በዚህ ጉዳይ ላይ መጋቢ ብሉይም ሀሳብ በዚህ ጉዳይ ላይ እንትን እናደርጋለን።
መጥተዋል እሺ እንትን ላድርግ በቃ።
ልደት ማጠቃለያ ስጥ።
ያው
ማጠቃለያ ልስጥ፣ በቃ ማጠቃለያ ልስጥ። የኔ ማጠቃለያ ልስጥ።
ስንት ደቂቃ ነው?
10 10 አድርግልኝ።
ራ
አተልቀኝ።
እንደዛ ከሆነ
አተልቀኝ። አይ አይ፣ ቀልዴን ነው፣ ቀልዴን ነው፣ ቀልዴን ነው። አተልቀኝ።
ስንት ደቂቃ ነው ሙለታ?
አምስት አምስት ይበቃል።
Okay እሺ፣ ጀምር በለኝ ልደቴ።
አይ፣ ሰባት አድርገው ግን፣ ሰባት አድርገው ከቻልክ። Okay፣ እንግዲህ እየተወያየን ያለ ነው እመቤታችን ድንግል ማርያም ጀምር ጀምር።
ጀምር በሉኝ።
እመቤታችን ድንግል ማርያም ከዮሴፍ ልጆች የላትም። ከዮሴፍ ልጆች እንደሌላት የመጀመሪያው የምናቀርበው argument መጽሐፍ ቅዱስን ነው። በመጽሐፍ ቅዱስ የኢየሱስ ክርስቶስ የዘር ሐረግ ሲነገር የዳዊት ልጅ የአብርሃም ልጅ የክርስቶስ የትውልድ መጽሐፍ ሲል እንትና እንትናን ወለደ፣ እንትና እንትናን ወለደ እየተባለ በተነገረበት መጨረሻ ላይ ምን የሚል ሀሳብ ትመለከታላችሁ? በ16ኛው ቁጥር ላይ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያም እጮኛን ዮሴፍን ወለደ ይላል። ስለ ክርስቶስ የዘር ሐረግ እየተናገረ ዮሴፍን እዚህ ጋር ማስገባቱ ዮሴፍ የኢየሱስ ልጅ ለማለት ነው? አይደለም። እና ታዲያ ድንግሊቱ እንዴት ወለደች? በመንፈስ ቅዱስ። ዮሴፍ እዚህ ጋር ለምን ገባ? እመቤታችንና ዮሴፍ በሚገባ ዘመዳማቾች እንደሆኑ ይሄ የመጽሐፍ ቅዱስ ክፍል ይነግረናል። ሊጋቡ አይችሉም። በነገራችን ላይ ዮሴፍና እመቤታችን ለምን? ዘመድ ስለሆኑ። ምክንያቱም የዘር ሐረጉ እንትና እንትናን ወለደ እያለ መጥቶ መጥቶ ዮሴፍ ጋር ደርሶ ነው የሚናገረው። ዮሴፍ ጋር ከደረሰ የግድ ዮሴፍ እና እመቤታችን ተጋብተው ክርስቶስን ወለዱ ማለት ነበረበት። እንደምናውቀው ደግሞ ክርስቶስ ከሴት ብቻ ነው የተወለደው። ታዲያ እዚህ ጋር ለምን ዮሴፍ ገባ? ዮሴፍ የእመቤታችን ዘመድ ነው። ሌላኛው ወንድሞች በተባለ ቁጥር እየወሰድን ሁሉ እየለጠፍን የማርያም ልጆች ማድረጉ መጽሐፍ ቅዱሳዊ ነው? አይደለም፣ አይደለም። እንደዚህ ይላል ኢየሱስም ይላል ዮሐንስ ወንጌል ምዕራፍ 20 ከቁጥር 17 ላይ፣ ኢየሱስም ገና ወደ አባቴ አላረግኩምና አትንኪ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ በያቸው አለች። ከዛ መግደላዊትን ማርያም መጥታ ጌታን እንዳየች ይህን እንዳላት ለደቀ መዛሙርቱ ነገረች። ለወንድሞቼ ንገሪ አላት። ሄዳ ለደቀ መዛሙርቱ ነገረች። እና ደቀ መዛሙርቱ 12ቱ ሐዋርያት እና የማርያም ልጆች ልትል ነው ገና ለገና ወንድሞች የሚል እያገኘ መጽሐፍ ቅዱስ ላይ? Wrong። እንደዚህ ብሎ ነገር የለም። ሌላኛው ፕሮቴስታንት ወንድሞቻችን የእመቤታችንን ዘላለማዊ ድንግልና ከመቃወም ከሚያነሱት ውስጥ አንደኛው የትኛው ነው? የማቴዎስ ወንጌል ምዕራፍ 13 ከቁጥር 55 ላይ ምን ብለው ነው የሚናገሩት? እዚህ ጋር ይህ የጸራቢው ዮሴፍ ልጅ አይደለምን? ይህ እኮ የሚገርም ነው። ጌታ የጸራቢው ዮሴፍ ልጅ ነው እንዴ? አይደለም። የአይሁድ ንግግር በራሱ እዚህ ጋር ፍጹም ስህተት ነው። ጌታ ግን የማን ልጅ ነው? የእመቤታችን ልጅ ነው። በምድር አባት በሰማይ እናት የለውም ክርስቶስ። ቀጠል ይልና እናቱስ ማርያም ትባል የለ፣ ወንድሞቹም ያዕቆብ፣ ዮሴፍ፣ ያዕቆብ ይቅርታ፣ ዮሳ፣ ስምዖን አይደሉምን ብሎ ይናገራል። ወንድሞቹ ተብሎ የተጠቀሱት መጽሐፍ ቅዱስ ላይ እነዚህ ናቸው። በስም ደረጃ ያዕቆብ፣ ዮሳ፣ ስምዖን ተብሎ ተነግሯል። እውን እነዚህ ልጆች የጌታ ወንድም ሲባሉ የማርያም ልጆች ናቸው ማለት ነው ወይ? ከመጽሐፍ ቅዱስ የመጀመሪያ proof ኣችንን የእነዚህ ልጆች ወላጅ መጽሐፍ ቅዱስ ላይ እንፈልግ። እንደዚህ ይላል።
ከቁጥር 55 ላይ፣ የማቴዎስ ወንጌል ምዕራፍ 27 ከቁጥር 55 ላይ ኢየሱስን እያገለገሉ ከገሊላ ከተማ ብዙ ሴቶች በሩቅ ሆነው ሲመለከቱ ነበር። ከእነርሱም መግደላዊት ማርያም፣ የያዕቆብ እና የዮሳ እናት ማርያም፣ የዘብዴዎስ ልጆች እናት ነበሩ። የያዕቆብ እና የዮሳ እናት ማርያም። ስለዚህ የያዕቆብ እና የዮሳ እናት ማርያም ከማን ጋር? ከመግደላዊት ማርያም ጋር። እና ይቺ መግደላዊት ማርያም ናቺ የያዕቆብና የዮሳ እናት ማርያም የተባለችው የትኛዋ ማርያም ናት ስንል ማቴዎስ እዛው 28 ከቁጥር 1 ላይ ደግሞ ሰንበት መጨረሻም ቀን ሲነጋጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። ስለዚህ የያዕቆብና የዮሳ እናት የተባለችው ሁለተኛይቱ ማርያም ናት። እቺ ሁለተኛይቱ ማርያም የተባለችው መጽሐፍ ቅዱስ ላይ የማን ሚስት ሆና ተጠቅሳለች ብለን ስንመለከት ዮሐንስ በወንጌሉ ዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ላይ እንደዚህ ብሎ ዮሐንስ አስቀምጦልናል። ጭፍሮቹም እንዲህ አደረጉ፣ ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም መግደላዊት ማርያምም ቆመው ነበር። ስለዚህ ሁለተኛይቱ ማርያም የተባለችው የቀለዮጳ ሚስት ማርያም የተባለችዋ ሴት ናት። የነማ? የነ ዮሳ እናት። ስለዚህ በዚህ ማስረጃ መሰረት እመቤታችን እነዚህ መጽሐፍ ቅዱስ ላይ የጌታ ወንድሞች ተብሎ በስም የተዘረዘሩት ዮሳ፣ ስምዖን የተባሉት እነዚህ የማርያም ልጆች እንዳልሆኑ መጽሐፍ ቅዱስ በዚሁ ይነግረናል። ለሐዋርያት የቀረበ የዮሐንስን ትምህርት የሰማ ተብሎ የሚናገረው የሚታመነው ደግሞ Papias of Hierapolis ዘርዝሮ አስቀምጦልናል። አባቶች ይህን ትምህርት ምን ብለው አስተምሯል? Mary ይልና የጌታ እናት፣ Mary the wife of ቀለዮጳ ይልና who was the mother of James the bishop and the apostle፣ ያዕቆብ ምን የኢየሩሳሌም ጳጳስና ሐዋርያ፣ ሲመን እና ቴዎዶር and Joseph የተባሉት የቀለዮጳ ሚስት ማርያም። ያቺ የቀለዮጳ ሚስት ማርያም ደግሞ የእመቤታችን ምን ናት ተብሎ ተጽፏል? አክስት ናት ብሎ እዚሁ መጽሐፍ ላይ ይናገራል። ማስረጃ Papias of Hierapolis Advent ላይ ታገኙታላችሁ። በቀጥታ 10ኛው chapter ላይ ይህንን ነገር አስቀምጦልናል። በዚህም የእመቤታችን ከኢየሱስ ውጭ ሌሎች ልጆች አሏት ብለው በታላላቅ የፕሮቴስታንት መድረክ ውስጥ የተሰበከው ስብከት አባቶችም የማይደግፉት መጽሐፍ ቅዱስም የማይደግፈው እጅግ በጣም ስህተት የሆነ ትምህርት ነው። ይህንን የስህተት ትምህርት ያንጸባረቀው ደግሞ ማን ነው? ቅድም እንደ ማስረጃ የቀረበው ሄልቪዲዮስ የተባለ ከሃዲ ነው። ያም ከሃዲ በታላቁ የቤተክርስቲያን አባት ቅዱስ ጄሮም Against Helvidius በሚለው ወይም ደግሞ Perpetual Virginity of Saint Mary በሚለው መጽሐፉ ላይ በሚገባ መልስ ተሰጥቶታል። በሚገባ መልስ የተሰጠው ነገር ነው። ስለዚህ ያንን ይዘን እመቤታችን ዘላለማዊ ድንግል መሆኗን መናገር እንችላለን። ሌላኛው ክርስቶስን ስትወልደው ድንግልናዋን አጥታለች የሚል የሰነፍ ጥያቄ ይጠየቃል። ስትጸንሰው እመቤታችን ድንግልናዋን አላጣችም ነበር አደለ? ስትጸንሰው ድንግልናዋን አላጣችም ነበር። ስትወልደው ድንግልናዋን አጥታለች ብለው ለሚጠይቁን አንዳንድ ሰነፍ ሰዎች መልሳችን የሚሆነው ምንድን ነው? ጌታ እውን በድንግልና የተጸነሰ ጌታ በድንግልና አይወለድምን? ይህንንስ ማድረግ የማይችል ነው ወይ ብለን ስንመለከት ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 20 ከቁጥር ምዕራፍ 20 ላይ እንደዚህ ብሎ ይናገራል። አንዴ ደቂቃ ለመጠቀም ያህል ምዕራፍ 20። ያም ቀን እነርሱ ከሳምንት በፊት በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳለ ኢየሱስ መጣ፣ በመካከላቸውም ቆመ፣ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኖቹንም አሳያቸው ይላል ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ 20። እንግዲህ አካላዊ ቃል በግዝፍ ስጋ የተገለጠ አካል ደጆቹ በተዘጉበት፣ ግሪኩ ላይ door ነው የሚለው፣ በር ነው የሚለው፣ እንዴት በዛ መካከላቸው ሊገኝ ቻለ? ስለዚህ ፕሮቴስታንት ወንድሞቻችንን ጌታ ኢየሱስ ክርስቶስ በተዘጋ በር እንዴት እንደገባ ከነገራችሁን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ደግሞ እንዴት ማህፀኗን ሳይሽር አካላዊ ቃል ወልድ እንደተወለደ እንነግራችኋለን። እኛ ግን ሶስቱን ደጆች ያልሻረውን የአብ ልጅ ክርስቶስን እናገነዋለን። አንደኛ ድንግልናዋን ሳይሽር የተጸነሰውን፣ ሁለተኛ መቃብር ክፈቱልኝ ሳይል የተወለደውን፣ ሶስተኛም በሩን ክፈቱልኝ ሳይል ወደ ድንግል ወደ ሐዋርያት መካከል የገባው ክርስቶስን እናምናለን። ስብሐት ለእግዚአብሔር።
Thank you brother፣ እናመሰግናለን። Okay፣ 7 ደቂቃ እንዲጀምር ይሁን። Thank you ለዚህ ለእድል። ወገናችን ሲያብራራ ሰምታችኋል፣ ሲያብራራ ሰምታችኋል። እያብራራ የነበረው ልጆቹ አቤት?
Reflection እንዳትሰጥ Reflection እንዳትሰጥ። Reflection መስጠት አይቻልም። እኔ ላይ reflection መስጠት አይቻልም።
አልገባኝም። አንዴ ጊዜውን ጊዜውን አቁምልኝ፣ ጊዜውን አቁምልኝ።
ማጠቃለያ ብቻ። ያቁምለት፣ አቁምለት።
አንድ ጊዜ። አልገባኝም።
Reflection መስጠት አትችልም። Reflection መስጠት አትችልም። ማጠቃለያ ነው የምትሰጠው።
ማጠቃለያና reflection ልዩነቱ ምንድን ነበር?
Okay, reflection ማለት እኔ ባነሳቸው ሀሳብ ላይ refute ማድረግ፣ ማጠቃለያ ማለት ደግሞ የተወያየነውን ውይይት ይሄ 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 ብሎ አጠቃሎ ማስቀመጥ። Reflection ከሰጠ እኔም እሰጣለሁ። ስለዚህ የውይይት ህግ ትንሽ ማወቅ ይኖርብሃል ዳኒ።
ማጠቃለያ እኮ ጠቅላላ ዳሶ ሀሳቡን የሚገልጽበት በሰጠው ደቂቃ ሀሳብን ግለጥ።
Brother
Anything አንስተህ
እንዴት ነው ነገሩ?
እንትና እንዳለ፣ ልደት እንዳለ፣ ልደት እንዳለ፣ ልደት እንዳለ ምናምን እያልክ ሀሳብ ማስቀመጥ conclusion ነው መስጠት ያለብን እንጂ reflection
ሀሳቤን እኮ ነው የምገልጠው። ስምህን አልጠራም፣ ችግር የለውም። ስምህን አልጠራም፣ don't worry። ስምህን አልጠራም፣ ችግር የለውም። ስምህን አልጠራም፣ don't worry። ነገርየው ግን ያው እኮ መጥቀስ ግዳጅ ስላለብኝ ማለት ነው። Okay፣ አሁን አስጀምረው። Thank you። ዘላለማዊ ድንግልና ማለት ኢየሱስ ክርስቶስ ሲጸነስ ድንግል እንደሆነ ሁላ ሲወጣ ማለት ሲወለድም ድንግል ነው ማለት ነው። እንደገና ግን ወንድሞች የተባሉት ማርያም ወለደችው ወይም አልወለደችው ማለት ግን ራሱን የቻለ ሌላ discussion ነው ማለት ነው። ወንድሞቻችን እንደምታያቸው ምን ብለው ነው የሚያምኑት? ማርያም ኢየሱስ ክርስቶስን ስትወልደው ድንግልናው አልጠፋም የሚል ነው። ይሄ ደግሞ መጽሐፍ ቅዱስ ውስጥ የለም። ከ church father ኦች ውስጥ እነ Clement of Rome፣ ፓፒያስ፣ ማቴቴስ፣ Justin Martyr ሁሉንም መጥራት እችላለሁ። ከኦሪገን በፊት 100% አልጻፉትም። ቅድም እንኳን ያየነውን አይታችኋል። 100% ሊያሳዩንም አልቻሉም። ለመጀመሪያ ጊዜ የጻፈው ማን ነው ስትሉ ኦሪገን ነው የጻፈው። ኦሪገን ደግሞ ከ200 ዓመት በኋላ ነው። ልክ 200 ላይ I think 190 አካባቢ ነው የተወለደው ኦሪገን። ከየት አምጥቶ ነው ብላችሁ ስታስቡ Proto Evangelium of James ነው። መጽሐፉ ራሱ ማንም scholar እንደሚስማማበት የአዲስ ኪዳን አፖክሪፋ ወይም ሐሰተኛ መጽሐፍ ወይም Gnostic የሚባል መጽሐፍ ነው። እዚህ መጽሐፍ ውስጥ ማርያም ከተወለደች በኋላ በ3 ዓመቷ ቤተ መቅደስ ገባች ይላል። ከ3 ዓመቷ እስከ 12 ዓመቷ ድረስ ደግሞ ቤተ መቅደስ አደገች ይላል። ቤተ መቅደስ ካደገች በኋላ ሲመግቧት ራሱ መላእክቶች ናቸው የመገቧት ይላል። ወንጌል ውስጥ የለም። Imagine ከማርያም በወንጌል ውስጥ ሳትጠቀስ መላእክት ለ9 ዓመት መግበዋት ማለት ነው። ከዛም በኋላ የ90 ዓመት የሆነውን ዮሴፍ እንደ ጠባቂ ተደርጎ ከእሷ ጋር ሆነች ይባላል። ጸነሰች። ከዛም በኋላ ምን ይሆናል? ማርያም መልአክ ተናግሯት፣ መልአኩ ተናግሯት like ጸነሰች ይላል መጽሐፍ ቅዱስ ውስጥ እንደምናውቀው ማለት ነው። ከዛም በኋላ ኢየሱስ ሲወለድ ምን ይላል? መጀመሪያ የሚያንጸባርቅ ደመና ሸፈናት ይላል ምዕራፍ 19 ላይ። ከዛም በኋላ ደመናው ቀስ እያለ ተገፈፈና የሚያንጸባርቅ ብርሃን ሸፈነው ይላል። ከዛም በኋላ ደመናውና ብርሃኑ ከተገፈፈ በኋላ ኢየሱስ ክርስቶስ appear አረገ ይላል። ብቅ አለ ነው የሚለው ቃሉ በቃል እንደዚህ ነው የሚለው። ከዛም በኋላ ሰሎሜና አዋላጇ በጣም ተደንቀው እንዴት ሊሆን ቻለ፣ በድንግልና ወለደችው እንዴ ብለው ማርያምን አስተኝተው በጣቷ check ሲያደርጉ እጇ burn ተደረገ ይላል። ይሄ መጽሐፍ የተጻፈው ከ140 እስከ 150 ነው። ከዛ በፊት ነው የሚል አንድም scholarly consensus የለም፣ ዚሮ። እና ሐሰተኛ መጽሐፍ ነው። በማን ስም ነው የተጻፈው? በያዕቆብ ስም ነው። ያዕቆብ ከሞተ ከ90 ዓመት በኋላ የተጻፈ መጽሐፍ ነው ማለት ነው። መጽሐፉ ብዙ ስህተቶች አሉ። ከስህተቶች መካከል ዘካርያስ ምን ይላል? ሊቀ ካህን ነው ይላል። አይደለም በማርያም ጊዜ፣ በኢየሱስ ክርስቶስ ጊዜ ራሱ ሊቀ ካህን እንዳልነበረ መጽሐፍ ቅዱስ ይናገራል። ጭራሽ እንደውም በእስራኤል ታሪክ ሊቀ ካህን አልነበረም ይሄ ሰው ማለት ነው፣ ዘካርያስ ማለት ነው። ሌሎች በጣም የሚገርሙ ነገሮቹ ምንድነው? መጽሐፍ ቅዱስ ውስጥ መጠቀስ የነበረባቸው እንደዚህ አይነት ተአምራቶች አልተጠቀሱም ማለት ነው። ስለዚህ ዘላለማዊ ድንግልና ልጅ አለ የለም ሳይሆን ኢየሱስ ክርስቶስ ሲወለድ ድንግልናውን አልነካውም ማለት ነው። እና ወገኖቻችን ማስረጃ ሲያመጡ ከማን ነው የሚያመጡት? ከነ ጀሮም ነው የሚያመጡት፣ ከነ ኦግስቲን ነው የሚያመጡት፣ ከነ አትናሽየስ ነው የሚያመጡት። አትናሽየስ እኮ በአራተኛው መቶ ክፍለ ዘመን የነበረ ነው። አራተኛውና አምስተኛው መቶ ክፍለ ዘመን ነው በቃ የነበሩት እነዚህ አባቶች ማለት ነው። በዛን ጊዜ ይሄ ሐሰተኛ ትምህርት ገብቷል። ማምጣት ያለባቸው church fathers ከተባሉት ውስጥ፣ ከ church father ውስጥ እነዚህ ቅድም ከጠቀስኳቸው ውስጥ ነው። አንድም የለም። ዘላለማዊ ድንግልና የሚባል መጽሐፍ ራሱ ለመጀመሪያ ጊዜ በጽሁፍ የጻፈው ማን ነው? ኦሪገን ነው። ከዛ በፊት ሁሉም ማርያም በድንግልና እንደወለደች ያምናሉ። ሁሉም ጀስቲን ማርቲር ያምናል፣ እነ ማቴቴስ ያምናሉ፣ እነ ፓፒያስ ያምናሉ። ድንግል እያሉ ነው የሚያወሩት፣ ቅድም እንዳያችሁት ማለት ነው። አንዱም አባት not even one ever virgin ብሎ ከኦሪገን በፊት የጻፈ የለም። ይሄ ደግሞ የእኔ መረዳት ብቻ ሳይሆን scholarly consensus ነው። Scholarly consensus የፕሮቴስታንት ብቻ ብላችሁ እንዳታስቡ፣ የካቶሊክና የኦርቶዶክስ scholars ጭምር ይስማማሉ። እና በማንኛውም ሰዓት በዚህ ጉዳይ ላይ ተሳሳታችሁ ካላችሁ በማንኛውም ሰዓት መግባት እንችላለን። ስለዚህ ዘላለማዊ ድንግልና መጤ ትምህርት ነው፣ ቤተክርስቲያን አታውቀውም፣ ዘመን አመጣሽ ነው እያልን ያለ ነው። ስለዚህ ወደ ቀደመቿ ወደ ክርስቶስ ቤተክርስቲያን ተመለሱ፣ back to the origin ስንል በምክንያት ማለት ነው። ምክንያቱም መጤ የሆነ ትምህርት church ውስጥ incorporate ተደርጎ እስከዚህ ድረስ የሚዘልቅ ከሆነ መጠንቀቅ አለብን ማለት ነው። ስታስቡት ዮሐንስ ዘላለማዊ ድንግልና እንዳላት አያውቅም? ታዲያ ካወቀ ለኢግናሽየስ እና ለክሌመንት of Rome አይናገርም? ወይም ደግሞ ለፖሊካርፕ አይናገርም? ብዙ ነገር ፖሊካርፕና ኢግናሽየስ በተለይ ቅርብ ነበሩ ከእሱ ጋር። ፓፒያስ ደግሞ ከክሌመንት of Rome ከጳውሎስ ጋር ነበሩ። ለምን አይናገሩም? የሉም። የተጻፈ ነገር የለም በዚህ ጉዳይ ላይ። አዲስ ትምህርት ነው፣ መጤ ትምህርት ነው። ዘላለማዊ ድንግልና እንደነገርኳችሁ በጣም dramatic ስለሆነ በቪዲዮ ማሳየት እችላለሁ። ያው ኔትወርክ አስቸግሮ ነው። በጣም dramatic ስለሆነ በ church ጽሑፍ ውስጥ መጻፍ ነበረበት። አስቡት፣ ማርያም በድንግልና መጸነሷ dramatic ከሆነ በድንግልና መውለዷ፣ ከብርሃን ውስጥ ኢየሱስ ክርስቶስ ብቅ ማለቱ፣ ያለ ሕመም ብቅ ማለቱ ሊጻፍ ይገባ ነበር፣ ሊጻፍ ይገባ ነበር። ይሄ ነገር ሁሉ የለም። ሌላው ታሪክ ደግሞ ዮሴፍ 90 ዓመቱ ነበረ። ስለዚህ እስከ 12 ዓመቱ ከማርያም ጋር እንደነበረ መጽሐፍ ቅዱስ ይናገራል። ስለዚህ ዮሴፍ ከኢየሱስ ክርስቶስ ጋርና ከማርያም ጋር ቤተ መቅደስ በሄዱ ጊዜ እድሜው ስንት እንደሆነ ታውቃላችሁ? 102 ዓመት። ስለዚህ በ102 ዓመቱ ነው ማለት ነው ከማርያም ጋር ሄደው፣ which is unlikely፣ በዛ ዘመን ሰዎች ያን ያክል ይኖራሉ ተብሎ ስለማይታሰብ ማለት ነው። እና ዘላለማዊ ድንግልና በ church history የሚታወቅ አይደለም። መጽሐፍ ቅዱስ ውስጥ ስትሉ ይሄ በር ተዘግቶ ይኖራል ተብሎ ሕዝቅኤል 44 ቁጥር 1ን ይጠቅሳሉ። እውነት ሕዝቅኤል 44 ቁጥር 1 የሰራዊት ጌታ እግዚአብሔር ገብቶበታልና ሲባል ኢየሱስን እያለ ነው ወይስ እግዚአብሔር ነው ስትሉ 43 ቁጥር 4 ላይ ሄዳችሁ ማየት አለባችሁ። 43 ቁጥር 4 ምንድን ነው የሚለው? 43 ቁጥር 4 እግዚአብሔር ከነ ክብሩ ወደ ቤተ መቅደሱ በምስራቅ በር ገባ ይላል። ይሄ እግዚአብሔር መግባቱን አስመልክቶ ነው ምዕራፍ 44 ላይ እግዚአብሔር ገብቶበታልና አይከፈትም የተባለው። ይሄ እግዚአብሔር ነው። ምዕራፍ 46 ቁጥር 1 ላይ ደግሞ ምን ይላል? ቤተ መቅደሱ በሩ በሰንበትና በበዓላት ጊዜ ወይም በመባቻ ጊዜ ይከፈታል ይላል። ስለዚህ ለማርያም ከተረጎማችሁት እንዴት ነው ምዕራፍ 46 ላይ በሩ በሰንበት በሰንበት የሚከፈተው ሌላ ጊዜ ደግሞ የሚዘጋው? ምክንያቱም ያው የምስራቅ በር ስለሚል ማለት ነው። ስለዚህ ታሪኩ እንዴት ነው? ምዕራፍ 43 ቁጥር 4 ላይ የሰራዊት ጌታ እግዚአብሔር ከነ ክብሩ ገባበት ይላል። ምዕራፍ 44 ላይ በሩ ተዘጋ። ምዕራፍ 5 ላይ ምዕራፍ 46 ላይ ደግሞ ኢየሱስ ክርስቶስ ማነው በሰንበት እና ደግሞ በመባቻ ጊዜ ይዘጋል ማለት ነው። ስለዚህ ዘላለማዊ ድንግልና የሚለው ዘመን አመጣሽ ነው። Back to the origin።
Okay፣ ጥሩ። እሺ፣ ሀሳብ እንስጠኛም maybe ልደት ያነሳቸው ውስጥ argument ኦች አሉ። ጥሩ ጥሩ ሀሳቦች ልደት አንስቷል። መቀጠል እችላለሁ ሙሌ?
Okay፣ ምናልባት በደቂቃ ስለሆነ አሁን አንተ ሀሳቡን እንግዲህ ከሰጠህ በኋላ
ልደት ማስረጃዎችን አቅርቧል። ግን አንዳንድ logic ኦች ደግሞ ሲቀርቡ የነበሩ logic ኦች ስላሉ እዛ ላይ እኔም ማጠቃለያ ልስጥ።
ሁላችንም ማለት ተወያየን፣ ሁላችን እንስጥ። ልደትም ይስጥ፣ እኔም እሰጣለሁ።
ችግር የለውም። ጌርሳም
ጋዲ ስጥና እሺ፣ ጌርሳም ትሰጣለህ። እሺ፣ በቃ እሺ።
ሙሌ፣ እኔም ከአማረኝ መስጠት እችላለሁ እንዴ? ደቂቃ ይዤ ያዥ የራሴን
የተወያየ ነዋ። አሁን እኔ እናንተ ስላልተወያየን መስጠት አንችልም።
አዎ፣ ጥሩ፣ እሺ።
ስንወያይ እንሰጣለን። ትሰጣለህ ስትወያይ። እሺ።
እሺ፣ አስጀምር፣ ጀምር በለኝ ጋዲሳ።
ጋዲ ቀጥል። እሺ፣ 7 7 ደቂቃ ይሁን እንዴ ጋዲ? እንትን ቢሆን ይሻላል ማለት ነው።
አይ፣ አምስት 5 ደቂቃ አይ 5 ደቂቃ ይበቃኛል።
ይሁን የእናንተ አምስት ደቂቃ
5 ደቂቃ ይበቃኛል። To be honest። እሺ፣ አንዴ አተልቀኝና ሙሌ፣ በእርግጥ የማሳየው ነገር የለም፣ just እንደው በግርማ ሞገስ ልውጣ ብዬ ነው ትላለህ። እሺ፣ anyways አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም በማመን ወንድማችን ዳኒ ያው ሙሉ ለሙሉ እንግዲህ እሱም ልደትን እያነሳ ስለሆነ ከዛ ጋር ሀሳቦችን አነሳለሁ። Back to the origin የሚለው ሀሳብ እውነት እንደው ለፕሮቴስታንቶች አያዋጣም። ለምን? የቀደሙ የቤተክርስቲያን አባቶች ትምህርት እንዳለ ጠልዞ የሚመታችሁ ትምህርቶች ስለሆኑ ዋና ዋና ትምህርቶች ዶግማ እንዳለ ፕሮቴስታንቶችን ከጨዋታ ውጭ ነው የሚያደርጋቸውና የ back to the origin የሚለው መፈክር ትንሽ የሚያስቅ መፈክር ነው። ከዳኒ የሚሰማው ትንሽ አስቆኛል። ለምን? እሱም እንደማያዋጣው ስለሚያውቅ ያውቀዋል እንደማያዋጣውም። ከዛ ባለፈ ሁለተኛ ምን አለ? ቅድም አንድ ያነሳውላችሁ ሀሳብ አለ። Saint Ignatius የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ምን የሚል አስቀመጠ? ሶስት celebrate የምናደርጋቸው ሚስጥራት አሉ አሉና there are three mysteries that we celebrate አለና እሱ በነበረበት ጊዜ አንደኛው ምን አለ?
የእመቤታችንን ድንግልና እግዚአብሔር አምላክ ከዚህ ዓለም ገዢ ወይ ደግሞ ከማን? ከሰይጣን ሰውሮታል ይላል። ከማን የሰወረው? ከሰይጣን ሰውሮታል። አሁንም ደግሞ በማወቅም ሆነ ባለማወቅ እንደው ወንድሞቻችን ቢሆኑም ሰይጣን ያሳወረባቸው ሰዎች አሉ። ይህንን ነገር እመቤታችን ድንግል አይደለችም ልጆች ወልዳለች እያሉ የእመቤታችንን ድንግልና ሰይጣን የሰወረባቸው ሰዎች አሉ። ቅዱስ አግናጢዎስ Letter to Ephesians chapter 19 ላይ እንደጠቀሰው ማለት ነው። Okay፣ ዲያብሎስ የሰወረባቸው ሰዎች አሉ። ምንም ማድረግ አንችልም። ሌላ ቅድም ወንድማችን ጌርሳም ሲያነሳ የነበረውና ሄልቪዲየስ by the way እንዴ ፕሮቴስታንቶች ነቃ እንበል እንጂ እንዴ ከቤተ ክርስቲያን የተወገዘ መናፍቅ እንዴት ሰው እንደ ማስረጃ ያቀርባል? ሄልቪዲየስ የ church አባት ነው፣ church father ነው ተብሎ እንዴት ማስረጃ ይቀርባል? እንዴ ሄልቪዲየስ እኮ መናፍቅ ነህ፣ አንዲቷ ቤተክርስቲያን ውስጥ ቦታ የለም ተብሎ የተወገዘ ሰው እኮ ነው ሄልቪዲየስ። እንዴ ሄልቪዲየስን እንደ ማስረጃ ፕሮቴስታንቶች የምታቀርቡ ከሆነ የማን ልጆች ናችሁ የሚለውን ነገር ጥያቄ ምልክት ውስጥ ይገባል። በተለይ especially ወንድማችን ጌርሳም ያነሳው ሀሳብ ላይ። ሁለተኛ ከዛ ባለፈ ዳኒ ምን አይነት argument ሲያነሳ
Reflection ነው አይደል ጋዲ እየሰጠ ያለው? Actually ቅድም ይሄ የተከለከለ ሀሳብ ነበረ። እንግዲህ እንዴት
አይ already ዳኒ አንዴ ያሬዶ ሰዓቱን ያዝልኝ። ዳኒ already ልደትንም እያነሳው እንትን እያለ ስለሆነ ወንድሞቻችን እያለ ስለነበረ
አስቆሞት ነበር። ልደት አላስቆመውም።
አይ በኋላ ላይ ሲያነሳ ነበር። ልደት ዝም ብሎት ነበር ሙሌ።
Okay እሺ ቀጥል።
በቃ 3 ደቂቃ ስለሆነ ይቀርን ጨርሳለሁ። ምን አይነት argument ሲነሳ ነበር guys? በደንብ አስተውሉ። ቤተ ክርስቲያን ላይ ጽሁፎች አባቶች ከምን angle ነው የሚጽፉት የሚለውን ነገር መረዳት ያስፈልጋል። ይሄ የምትሰሙ ፕሮቴስታንቶችም አስተውሉ። የሆነ ጽሁፍ በጽሁፍ ደረጃ በአባቶች ዘንድ ለመጻፍ ዋናው reason ምንድን ነው? ብዙ ጊዜ አስተውላችሁ ከሆነ ምንፍቅና ሲነሳባቸው በመልስ መልክ አሁን ለምሳሌ ጄሮም ለምሳሌ Perpetual Virginity of Mary ልደት ቅድም ከፍቶ ያሳያችሁን ለምን እስከዛ ድረስ okay ሄልቪዲየስ ያንን ምንፍቅና እስከሚያነሳበት ጊዜ ድረስ እመቤታችን ዘላለማዊ ድንግል አይደለችም ወይም ደግሞ ሌሎች ልጆች አሏት የሚል ምንፍቅና በምንፍቅና ደረጃ ተነስቶ አያውቅም ነበር። ምን አንዲቷ ቤተክርስቲያን ውስጥ ያ ምንፍቅና አይታወቅም ነበር። ሄልቪዲየስ ልክ ሲያነሳው ግን የቤተክርስቲያን አባቶች ምን አደረጉ? መልስ መስጠት ጀመሩ። ምን አደረጉ? መልስ መስጠት ጀመሩ። አሁን ችግሩ ምንድን ነው? Okay ችግሩ ምንድን ነው? ቅድም ያሳየነው አለ። ለምሳሌ እነ አትናቴዎስን ማንሳት እንችላለን፣ እነ ኦገስቲንን ማንሳት፣ ብዙ አባቶች ማንሳት ይቻላል። አንድም ፕሮቴስታንት ነው የምንለው ግን አንድም ፕሮቴስታንት ከቤተ ክርስቲያን አባቶች ድንግል ማርያም ሌሎች ልጆች ወልዳለች የሚል አንድ ማስረጃ ማንም ሊያመጣ አይችልም። አንድ ማስረጃ ድንግል ማርያም ሌሎች ልጆች ወልዳለች። መናፍቃንን የሚጠቅሱ ከሆነ ችግር የለብንም፣ የኛ አባቶች አይደሉም። ነገር ግን የቤተ ክርስቲያን አባት አንድም ሊጠቀስ አይችልም። ከዛ አንጻር ብንረዳው ጽሁፍ አባቶች የሚጽፉት ብዙ ጊዜ በአባቶች ጽሁፍ ላይ አባቶችን ጽሁፍ በደንብ የምታጠኑ ሰዎች የሆነ ምንፍቅና ሲነሳ ከዛ ምንፍቅና አንጻር ጽሁፍ ይዘጋጃል። Okay ጽሁፍ ይዘጋጃል። እንዴ ወንድማችን ዳኒ ካነሳው argument አንጻር እኮ ስላሴ የሚለው ቃል ለምሳሌ እስከሆነ ጊዜ ድረስ ለምሳሌ Theophilus of Antioch የአንጾኪያው ቴዎፊለስ እስኪያነሳው ድረስ እኮ ስላሴ የሚለው ቃል አይታወቅም። ለምሳሌ ሙስሊሞች ይህን argument ያነሳሉ። Okay ስለዚህ ስላሴ የሚለው ቃል ቴዎፊሎስ of Antioch ለመጀመሪያ ጊዜ ስለተጠቀሙ ምንፍቅና ነው አይደለም guys? እንዴ ዳኒ እንደዚህ አይነት argument እኮ ነው። በጽሁፍ ደረጃ የሆነ ቦታ እንዲህ እመቤታችን ዘላለማዊ ድንግል ናት ብሎ መጻፍ አለበት፣ የሆኑ አባቶች እንዲህ ብሎ መጻፍ አለባቸው ከተባለ እንዴ እምነታቸው ከሆነ እኮ by the way necessarily ግዴታ write down ማድረግ አይጠበቅባቸው። ምንፍቅና ከተነሳ ለዛ ምንፍቅና መልስ ይሰጡ ነበር። Okay ስላሴ የሚለውን ቃል ቅድም እንዳልኳችሁ Theophilus of Antioch እስኪያነሳው ድረስ ቃሉ አልነበረም Trinity የሚለው ቃል። ስለዚህ Trinity ምንፍቅና ነው እንበል። 180 ዓመተ ምህረት ላይ ቃሉ መጣና ምንፍቅና ነው እንበል አይደለም። Okay ትምህርቱ ከዛ በፊት የሚታመን ትምህርት ነው። አንድም ማስረጃ ድንግል ማርያም ሌሎች ልጆች አሏት የሚል አንድም ከቤተክርስቲያን ታሪክ ከመናፍቃን ዘንድ ካልሆነ በስተቀር ከቤተክርስቲያን አባቶች ሊጠቀስ አይችልም። መጽሐፍ ቅዱስም ላይ እንደዚህ አይነት ሀሳብ ሽታውም የለም። ከዛ ባለፈ አንድ argument ቅድም ሲነሳ የነበረ አለ። Proto Evangelium of John ሲጀመር ቤተክርስቲያናችን የዶግማ መጽሐፍ ነው ብላ አትቀበለው። ቤተክርስቲያንን misrepresent ማድረግ ብናቆም። ከዛ ባለፈ እንዴ ወንጌላት ላይ ለምን አልጻፉም ሐዋርያቱ? ድንግል ማርያም እንዲህ ካደረገች፣ ድንግል ማርያም እንዲህ ካደረገች፣ ዋናው ለሰው ልጅ ድነት ወሳኝ የሚባለው በቅዱስ ገብርኤልና በድንግል ማርያም መካከል የተደረገው ንግግር ወንጌል ላይ ተጽፏል፣ መጽሐፍ ቅዱስ ላይ ተጽፏል። Okay ወንጌል ለምን እንደተጻፈ ራሱ purpose ኡ ራሱ ወንድማችን ዳኒ የገባውም አይመስለኝም። ይቅርታ አድርጉልኝና እያንዳንዱ ታሪክ እያንዳንዱ ነገር ወንጌል ላይ መጻፍ አለበት የሚል argument ይሄ በክርስትና mindset ም እንደዚህ አይነት argument ኦች ሰምተንም አይተንም አናውቅም እና ከዚህ angle ብንመለከት በአጠቃላይ እንደተባለው ምንድን ነው በስጋዊ ሀሳብ ባንረዳው፣ ቅድም ልደት ተናግሯል። በድንግልና ክርስቶስ ተጸነሰ ከተባለ በድንግልና መውለዱን የእግዚአብሔርን ስራ ሰዎች በ logic ለምን define ለማድረግ እንደሚሞክሩ አንዳንዴ አይገባኝም እና ከዚህ angle ብንረዳው thank you።
መመለስ ያለበት አይመስላችሁም ወገኖች? እኔ ለወንድሜ መመለስ ያለብኝ አይመስላችሁ? ምን ታስባላችሁ?
አይ አሁንማ እኮ አለፈ በቃ እንዳለ
ማጠቃለያ
Misrepresent አድርጎኛል። Plus totally ስቷል፣ totally ስቷል፣ ከምር ስቷል።
እንትን ትላለህ እሱን። አይ አሁን ዳኒ ማጠቃለያ ላይ
ወንድማችን ስቷል። I'm telling you.
Back to the origin እያልክ ነበርከው አንተ ነህ ዳኒ። እንደዚህ አይነት ቀልዶች እየቀለድክም አታስቀን።
Okay.
No.
እንትን I think እንግዲህ
Okay፣ እኔ
ምናልባት ዳኒ ጌርሳም ለዳኒ ከሰጠኸው ዳኒ ሀሳቡን
ከፈለግ አንድ point ልናገርና ለእሱ ልሰጠው እችላለሁ። አንድ point ተናግሬ ዳኒ ተዘጋጅ። ሲጀመር okay፣ አንድ point የምናገረው ሄልቬዲየስ የእንትን ምንድነው ጀሮም ነው oppose ያደረገው። ለምንድን ነው? Mariology ን ስለተቃወመ ነው። ይሄ ያንን ተቃውሞ ስለጻፈ ነው። ይሄ ደግሞ በኦርቶዶክስ እና በካቶሊክ point of view ነው እንጂ በአጠቃላይ በ early church fathers አይደለም የተወገዘው። ይህንን ማስረጃ ከፈለገ ያቀርባል። ይሄንን ነው የምለው። ዳን ይቀጥል።
Okay፣ ወንድማችን ምን ብሎ ሊያልፍ ፈለገ? ሄልቪዲየስ በማርያም ዘላለማዊ ድንግልና ላይ ጥያቄ በተነሳ ጊዜ አባቶቻችን ተነስተው ጻፉ አለ። ውሸት። ምክንያቱም ሄልቪዲየስ 320 አካባቢ ነው የኖረው፣ 320 አካባቢ ነው የኖረው፣ 380 አካባቢ። እና ከሱ በፊት እኮ በ200 ምናምን አካባቢ ኦሪገን ጽፏል ብዬ ነግሬሃለሁ አለ እንዴ። ስለዚህ ሄልቪዲየስ ጋር ምን አስኬደ ጋዲሳ ማለት ነው። ምክንያቱም ምን ብለሃል መሰለም፣ against ሄልቪዲየስ ጀሮም የጻፈው ሄልቪዲየስ ስላነሳ ነው አለ። No, you're wrong። ስለዚህ ወደ ምንድን ነው የምንሄደው? ከኦሪገን በፊት ያሉ አባቶች 100% ማርያም ዘላለማዊ ድንግልና አለባት ብለው ለምን አልጻፉም? ከ200 ዓመት በፊት simple ለማድረግ ማለት ነው። ለምንድን ነው 200 ዓመት ተጠብቆ ዘላለማዊ ድንግልና የሚለው ትምህርት ወደ ቤት ገባ? ምነው ኢግናሽየስ አልሰማውም? ምነው ኢሬኔየስ አላየውም? Brother፣ ምነው ፓፒያስ ቅድሙ ያን ጻፈ የተባለው ኢየሱስ ክርስቶስ ሲወለድ በድንግልና ተወለደ ብሎ ለምን አልተናገረም? ይሄን የተጠየቃችሁት። ይሄን ደግሞ በማስረጃ አንተ አይደለም በ PhD ደረጃ ያሉ የእናንተ scholars ማምጣት አይችሉም። ምክንያቱም እንደማያመጡ አውቀናል። Already you've been there፣ አይተናል። ከኛ scholar ኦች ጋር ያላቸውን ነገሮች አይተናል። የተስማማንበት ነው። ታሪክም የሚያውቀው ነው። ከ200 በፊት ዘላለማዊ ድንግልና በቤተ ክርስቲያን ውስጥ የለም፣ ግን ከቤተ ክርስቲያን ውጭ ነበረ። ምን በሚባል መጽሐፍ? Proto Evangelium of James። ግን ቤተ ክርስቲያናችን አትቀበለውም። እና ታዲያ ዘማርያም ሲያስተምር ሲውል ለምን አትናገሩም ነበረ? Proto Evangelium of James እኮ ካቶሊኮችም ጭምር አንቀበለውም ብሎ ግን ደግሞ ይጠቅሳሉ ከሱ ማለት ነው። ሌላኛው ደግሞ መጽሐፍ ቅዱስ ውስጥ የኢየሱስ ክርስቶስ ወንድሞች የተባለበትን point ስናይ cousin ኦች ናቸው ይባላል። Cousin ኦች ናቸው ይባልና ግን cousin የሚለው ቃል አለ፣ አነብሲዮስ ይባላል። ሰንገኒስ ዘመድ አለ። ምንድን ነው ለኢየሱስ ክርስቶስ ጊዜ ብቻ ወንድም የተባለው? ለምን ሰንገኒስ አልተባለም? ለምን አነብሲዮስ አልተባለም? ከቋንቋ አንጻር ማለት ነው። ስለዚህ እዚህ ጋር completely መስተካከል ያለበት አመለካከት አለ ማለት ነው። በመጀመሪያው 200 ዓመት በቤተ ክርስቲያን ጽሁፎች ውስጥ bishop ከሆኑ ሰዎች ማለት ነው፣ bishop ናቸው። ለምሳሌ ፖሊካርፕ bishop ነው። ጀስቲን ማርቲር የታወቀ የ church ጸሐፊ philosopher ነው። በክርስቲያንነቱ ማንም አይደራደርም። ከነሱ ውስጥ ዘላለማዊ ድንግልና ብሎ የጻፈ የለም፣ ዚሮ። ኢሬኒየስ አልጻፈም። እነዚህ ሰዎች መጻፍ የጀመሩት ከኦሪገን በኋላ ነው። ስለዚህ ኦሪገን ጀምሮታል። ኦሪገንን ተከትለው ሁሉም በዛ ተጉዘዋል ማለት ነው። እና scholars ም የተስማሙበት ስለሆነ በዚህ መልኩ እንዲታይ እፈልጋለሁ። ሲቀጥል መጽሐፍ ቅዱስ ውስጥም የለም። ይህን እስቲ ያስቡት። 9 ዓመት ሙሉ ማርያም በመላእክት ተመግባ መጽሐፍ ቅዱስ ውስጥ ግን የለም። 9 ዓመት ሙሉ እንዴት ነው የሚሆነው? መላእክት። ሌላው ደግሞ መጽሐፍ ውስጥ የሚገርም ነገር ዘካርያስ ሊቀ ካህን ተብሎ ተጽፏል። Proto Evangelium of James ላይ ዘካርያስ በሕይወቱ ሊቀ ካህን ሆኖ አያውቅም። Not even once። እና መጽሐፉ የተሳሳተ መሆኑን፣ 140 አካባቢ የተጻፈ መሆኑን፣ በያዕቆብ ስም የተጻፈ መሆኑን ገልጸናል። አንቀበለውም ማለት በጣም ትልቅ ነገር ነው። ነገር ግን አንተ አልተቀበልከውም። ነገር ግን ዘላለማዊ ድንግልና የሚለው መጽሐፍ ምንጩ እሱ ነው። ሌላ ምንጭ ካለ አምጣ። ስለዚህ ኦርቶዶክሶችን የምጠይቀው አይ እኛ Proto Evangelium of James ን አንቀበልም ካላችሁ ታዲያ ከየት አመጣችሁት ይሄን አስተምህሮ? Already ኦሪገን እኮ ከዛ መጽሐፍ እንደጠቀሰ በታሪክ ይታወቃል። Proto Evangelium of James ን አለመቀበል አትችሉም። ለምንድነው አለመቀበል አትችሉት? ምክንያቱም ያው እንደሚታወቀው source ኡ ምንጩ ሐሰተኛ መጽሐፍ ነው። የአዲስ ኪዳን።